አልሐምዱሊላህ ዐላ በችሎታው፣ በችሮቱ፣ በውዴታው፣ በራህመቱ፣ በፈድሉ መልሶ እንድንገናኝ አብቅቶናል። በኢማን ላይ ቆይተን በዚህ በመጅሊሱ ዚክር አላህን ሱብሓነሁ ወተዓላ እየተተዋወስን እየተማማርን ለማስታወስ ተመልሰን እንድንሰበሰብ ተውፊቁን ለሰጠን ጌታ ከማመስገን ውጪ መቼም ሌላ የምናደርግለት ነገር የለም። አላህን አመስግነው አላህ ምስጋናቸውን ተቀብሎ ከሚጨምርላቸው ሰዎች አላህ ያድርገን። ለኢን ሸከርቱም ለአዚደነኩም ይላል አላህ። ካመሰገናችሁኝ እጨምርላችኋለሁ ይለናል። አልሐምዱሊላህ ዐላ ኒዕመተ ልእስላም፣ ዐላ ኒዕመት ልእስላም ወከፋ ቢሃ ኒዕማ። አልሐምዱሊላህ ዐላ ኒዕመተ ልኢማን ወከፋ ቢሃ ኒዕማ። አልሐምዱሊላህ ዐላ ኒዕመት ልዓፊየቲ ወከፋ ቢሃ ኒዕማ። አላህን ስብሓነሁ ወተዓላ ለሰጠን የእስልምና እምነት እናመሰግነዋለን። አላህን ለሰጠን ዓፊያና በዓፊያ ላይ ስላቆየን እናመሰግነዋለን። አላህ ኢማን ሰጥቶን በኢማን ላይ ስላቆየን እናመሰግነዋለን። ካመኑት ከሙስሊሞች ውስጥም እኛም በአሁኑ ሰዓት ተውፊቅ ሰጥቶን መርጦ በመጅሊሱ ላይ እንድናስታውሰውና እንዲያስታውሰን ስላደረገንም በጣም እናመሰግነዋለን። ናም፣ እዚህ አይነቱ መጅሊስ፣ መጅሊሱል ዒልም ወመጅሊሱ ዚክር የምርጥ ሰዎች ስብስብ ነው። ናም፣ እኛ ልንመረጥበት የሚያስችለን የራሳችን የሆነ ስራም ባይኖረን አላህ ግን በፈድሉ መርጦናል። ናም፣ ይሄ ዝም ብሎ ሰዎች በፍላጎታቸው መጥተው የሚታደሙበት ስብስብ አይደለም። አላህ ተውፊቁን ብቻ ሲሰጥ እንደዚህ አይነቱ ስብስብ ላይ ሰዎች እንዲገኙ አላህ የሚያደርጋቸው። ስለዚህ ማቅለል የለብንም። ምንጊዜም እንደምንለው ሁሌም እንተዋወሳለን። ከሁሉ ነገር አስቀድመን የእንደዚህ አይነቱን መጅሊስ ትልቅነት ማወቅ አለብን። የእንደዚህ አይነቱን ስብስብ፣ በእንደዚህ አይነቱ ስብስብ ላይ መገኘት ያለውን ክብደት፣ ትልቅ ችሮታ፣ ኒዕማ፣ ስጦታ፣ ፈድል መሆኑን ሁሌ ማስታወስ አለብን። ያን ጊዜ ነው አላህንም በትክክል ልናመሰግነው የምንችለው፣ የዚህንም መጅሊስ ሐቅ የምንጠብቀው። በመነገርማ በማዳመጥ ሰዎች የሚቀየሩ ቢሆን ገና ድሮ ትልልቅ ቦታዎች እንደርስ ነበር። ደርሶችን እንደምናዳምጣቸው ከሆነ፣ ብዙ ማስታወሶችን እንደምንታወሰው ከሆነ፣ ግን በማዳመጥ ብቻ አይደለም። አላህ ስብሓነሁ ወተዓላ የመረዳቱን ከዛ ደግሞ የተማርነውን የመተግበሩን ችሎታ ሲሰጠን ብቻ ነው ወደዛ ወደምንፈልገው የለውጥ ጉዞ ከግብ ልንደርስ የምንችለው። ነዓም፣ የትምህርታችን ዋና ዓላማው ሁወ ተግይር፣ ቼንጅ፣ ለውጥ፣ በዲናችን ጉዳይ ላይ ለመለወጥ። ሰው በዱንያ ጉዳይ ለመለወጥ የማያደርገው ነገር የለም። ሁላችንም ለውጥ ፍለጋ ነው። ሀገራችንን ትተን ብዙ አይነት መሰናክልን ዘለን፣ ብዙ አይነት አስፈሪ አጥፊ ነገሮችን አይናችንን ጨፍነን በውስጡ ገብተን አልፈን የተለያየ ቦታ ዛሬ የምንገኘው ለውጥ ፈልገን ነው። በኑሮአችን ላይ better life፣ የተሻለ ህይወት ፍለጋ ነው። እንግዲህ በዱንያ ላይ የተሻለ ህይወት ፍለጋ እንደዚህ አይነቱን መጽዋዕትነት ከከፈልን ለጀነት ደግሞ ምን ያህል መክፈል እንደሚያስፈልገን ከወዲሁ ራሳችን ብናስብበት ብናሰላስለው ልናውቅ የምንችለው ጉዳይ ነው። ለዚች ለጠፊዋ ለአንድ አፍታ ለዛ፣ የዱንያ ለዛ ለይሰ ዳኢም። ዱንያ ትንሽ ለዛ ነው ያላት፣ የከረሜላ አይነት ለዛ። ከረሜላ ባፍ ውስጥ በጉንጁ ውስጥ እያገለባበጡ ሲመጡት ብቻ ነው የሚጣፍጠው። ለዛውም ለዛ የሆነ ነገር ያምረናል፣ ለመብላት እንጓጓለን፣ እንሄዳለን፣ ቶሎ አቅርቡልን፣ ጥብስ ቁርጥ እንላለን። ግን የተወሰነ ጉርሻዎች በልተን ወይ የምንበላው ነገር እንዳለቀ ወይ ከውስጣችን ያለው ፍላጎት ሲያልቅ ለዛውም አብሮት ያልቃል። هذا مثل الدنيا። የዱንያ ምሳሌ ይሄ ነው። በሁሉ ነገር ላይ ለዛዋ ራሷ ጥፍጥናዋ ራሷ ከዛ በኋላ እኮ ይሰለቻል። አንድ ሰው አንድ የሚወደውን ነገር ራሱ እስቲ በቃ በጣም ስለፈለኩት እስኪ እስክጠግብ ድረስ ልብላ ራሱ ብሎ ቢል ይሰለቻል፣ ይሰለቻል፣ ያግሻል። ዱንያ ለዛ መጨረሻው ድካም ነው ሁሉ ነገር ላይ። እንግዲህ ለዚህ ለኃላፊው መጨረሻው ድካም ለሆነው ለዛ ብዙ መጽዋዕትነት ከከፈልን ለዛ ዘማዊ ለማይጠገበው የጀነት ህይወት ከዚህ በበለጠ ልንከፍል የሚገባለት ዓላማ ነው መሆን ያለበት። ሐለታችንን ግን ስናይ አይደለም ከዚህ በተሻለ ለዛ ልንሰራ ቀርቶ የዚህን አንድ አምስተኛ አንድ አስረኛ ጊዜ ራሱ የመስጠት ሁኔታ ላይ አይደለም ያለነው። ችግር መኖሩን የሚገልጽ ነገር ነው። እንደዚህ አይነቱን ችግር ሊያመጡ ከሚችሎች አንዱ ቀስወተል ቀልብ ነው። ባለፈው ሳምንት የጀመርነውና ዛሬ አላህ ካለ የምናጠናቅቀው ቀስወተል ቀልብ የልብ መድረቅ ምልክት ነው። ሁላችንም እችን ዱንያ ትተናት እንደምንሄድ እናውቃለን። ምንም ጋራንቲ እንደሌለን እናውቃለን። ግን ባይገርማችሁ በአሁኑ ሰዓት ራሱ ሌላ ይቅርና በእንደዚህ ሙሂም በሆነ ነገር ውስጥ ያ የረሳነውን አኼራችንን ሙስተቅበላችንን በምንተዋወስበት ጊዜ ውስጥ ራሱ የዱንያ ፍላጎት የረጅም ጊዜ መኖር ፍላጎት ውስጣችን ወዲያና ወዲህ እየጎተተን የሚገኝበት ሁኔታ ላይ ሁላችንም ይሄ ለምናስበት የረጅም ጊዜ የዱንያ ህይወት ስልጣን የመያዝ ይሁን፣ የምንፈልጋቸውን አይነት ቤት የመስራት ይሁን፣ የምንፈልጋቸውን አይነት ሚስት ወይ ባል ለማግባት ይሁን፣ ልጆች ይሁን፣ እነዚህ ነገሮች በጠቅላላ እናውቃለን አንድ ቀን ትተነው የምንሄደው ነገር እንደሆነ ምንም ሸክ የለውም። ግን በጣም የሚገርመው ግን ለዚህ ትተነው ለምንሄደው ነገር የምንሰጠውን ጊዜና ድካምና ልፋት እንደው በሱ ተመሳሳይ ራሱ ወደዛ ወደምንሄድበት ዘላለማዊ ወደሆነው ነገር ከዚህ ተመሳሳይ የሆነ ጊዜ ራሱ ባንሰጠው እንኳን at least ማስታወስ አለመቻላችን የሚያስፈራ ድርጅት የለም። እያንዳንዱ ሰው ለብቻው ነው የሚጠየቀው። ለብቻው ነው እዛ ውስጥ የሚተኛው። ለብቻው ነው من ربك የሚባለው። ማን ነው ጌታ?
አላህ ተውፊቁን ከሰጠው በዚች ህይወት ውስጥ እያለ የኖረበት ከሆነ በቀላሉ አላሁ ረቢ ወኻሊቂ ይላል። ፈጣሪዬ ጌታዬ አንድ አላህ ነው ብሎ የመመለስ ችሎታ ይኖረዋል። ግን ያ ምላሽ በመማር አይመጣም። የሚመጣው በመኖር ነው። ስንኖርበት በዛ ጊዜ ያ የኖርንበት ነገር ብቻ ነው። መነብዩክ በሚባል ሰዓት መልእክተኛ ማን ነበር? ነብዬ ሙሐመድ ነው ብሎ የመመለሱ የሚመጣው በነቢያችን አለይሂ ሰላቱ ወሰላም በትክክል ስናምንና እሳቸው ባመጡት አስተምሮና የእሳቸውን ፈለግ ስንከተል ብቻ ነው። ለምንድን ነው መነብዩክ በምንባል ሰዓት ሰይዱና ሙሐመድ ነቢይ የምንለው? ለምንድን ነው ሌሎች ነቢያቶች የማይጠቀሱት? ምክንያቱም ሙስሊሞች በመሰረቱ በሁሉም ነቢያት ስለሚያምኑ አንዱ ክርክር ያለበትና ካፊሮች ካፊር የሆኑበት ትልቁ ነጥብ በነቢይ ሙሐመድ አለይሂ ሰላቱ ወሰላም መክፈር ነው። ክርክሩ ያለው እዚህ ጋር ብቻ ስለሆነ ነው። መልሱም ከእሳቸው ጋር የተያያዘው በሁሉም ነብይ ካለበለዛ ማን ናቸው ወደ እናንተ የተላኩት የአላህ መልእክተኞች ተብለንም ልንጠየቅ እንችል ነበር። ሌላው ደግሞ እያንዳንዱ ኡማ መነብዩክ በሚባሉ ሰዓት የሚመልሱት ለነሱ የተላከውን መልእክተኛ ነው የሚጠየቁት የሚለውም አለ። ስለዚህ እኛ የነቢይ ሙሐመድ ኡመት እንደመሆናችን መነብዩክ የሚለው ጥያቄ ያ ላንተ የተላከው መልእክተኛ ማን ነው ተብለን በቀብር ውስጥ በምንጠየቅበት ሰዓት ለኔ የተላከው መልእክተኛ ሙሐመድ ረሱሉላሂ ሰለላሁ ዐለይሂ ወሰለም ብለን መመለስ የምንችለው ዛሬ ስለተዋወስን አይደለም፣ ስንኖርበት ብቻ ነው። መጀመሪያ በትክክል ስናምነው፣ ሁለተኛ በእሳቸው አስተምሮና ባመጡት ሪሳላ ላይ ስንኖር ነው። ሶስተኛ ማ ኢኽዋኑክ ተብለን በምንጠየቅበት ሰዓት ወንድሞችህ ማን ናቸው? ወዮልን። ዛሬ ወንድም አድርገን የያዝነውን ነው የዛ ቀን የምንናገረው። ዛሬ ወንድሞቻችን ማን ናቸው? ማን ናቸው? የልባችን ትርታ ለነሱ የሚንቀሳቀሰው የዛሬ ወንድምነት ዘር ላይ፣ ጎሳ ላይ፣ ጥቅም ላይ የተመሰረተ ነው። የዛ ቀን ቀይረ ነው እስልምና ላይ ልንመሰርተው አንችልም፣ ዛሬ ካላስተካከል ነው በስተቀር። ዛሬ ሰው identity ው እስልምና አይደለም ሙስሊሙ። በጣም የሚያስፈራ ነገር ነው። ማነው ወንድምህ ማነው ስትባል እኮ ማንነትን ነው የምንጠየቀው። ዛሬ የኛ ማንነት ማን ነው? በማን ነው ራሳችንን የምንገልጸው? ሁላችንም እናውቃለን። የእስልምናን identity አናስታውሰውም። በትግላችን ላይም ይሁን በመግለጽ ላይም ይሁን እስልምና በማንነት ላይ የለም። ማንነትህ ማን ነው በሚባል ሰዓት ዛሬ ሰው የሚመልሰው ወደ ኩፍር በሚያስገባው ቃላት ነው። ሁላችሁም ታውቃላችሁ ይሄንን። ካሁኑ ራሳችንን ማስተካከል አለብን። አንድ ሙስሊም ማንነቱን ሲገልጽ መጀመሪያ ሙስሊም መሆኑን መግለጽ አለበት። እስልምና ሌሎች እንደሚሉት በመስጊድ ወይ በሆነ ቦታ ውስጥ የሚተገበር ሃይማኖት አይደለም፣ የህይወት መንገድ ነው። እስልምና ማንነት ነው። ማንነቱን ከእስልምና ውጪ በጎሳ፣ በሀገር፣ በተለያየ ነገር የሚገልጽ ሰው ማወቅ ያለበት የሱ ማንነት ያ ራሱን የሚገልጽበት ነው። ይሄንን በደንብ እናስምርበት። ማንነታችን እስልምና ከሆነ በመጀመሪያ ልንገናኝም ልንዋደድም ልንንቀሳቀስም ራሳችንንም በአፋችንም ሞልተን ልንገልጽ የምንችለው በእስልምና ማንነታችን ነው። ይህንን እስላማዊ ማንነታችንን የሚጻረሩ ብዙ ፈተናዎች በህይወታችን ውስጥ አሉ። ሰዎች ተሳስተው በብዙ አይነት መንገድ ያሳስቱናል። በፖለቲካው መስፈርት፣ በትግሉ፣ በተለያየ መልኩ ማንነታችንን ስተን አርቲፊሻላዊ አላህ ማንነት ያላደረገውን ማንነት እንድንገልጽ የሚያሳስቱን አላህ ተጠንቀቁ እኮ ብሏል። ሚነል ጅነቲ ወናስ፣ ሸይጣን እኮ ከሰውም ከጅንም ያለ ነው። አሳቾች ከሰውም ከሰይጣንም፣ የሰይጣኑ እንደውም አናየውም፣ ማዕናዊ ነው ያ። ትልቁ ይሄ የሰው ነው። በተለያየ መልኩ እየመጡ ከዲናችን እያራቁን ነው። ዛሬ አንድ ሙቱን በሀገር ሲገልጽ፣ በጎሳ ሲገልጽ በጣም የሚያሳዝን ነው። እስልምና ማንነት ነው። እስልምና ራሱን ያሟላ ማንነት ነው። የቀሩት አላህ Subhanahu Wa Ta'ala ልንገልጻ እንደሆነ ነገር አላህ ጎሳን በቁርአን ውስጥ ገልጾ ወጀዐልናኩም ሹዑበን ወቀባኢለን፣ እናንተ nations አገር እንዲሁም ጎሳ አድርገናችኋል። ለምን ማንነት ነው ብሎ ገልጾታል አላህ በቁርአን ውስጥ? لا። ራሳችሁን እንድትገልጹበት? لا። لتعارفوا ነው ያለው፣ እንድትተዋወቁበት። ወደ ማንነት ስንመጣሳ ግልጽ አድርጎ ምንድን ነው ያለን አላህ? ومن أحسن قولا ممن دعا إلى الله وعمل صالحا፣ ከዛ ማንነቱን እንዴት አድርጎ የገለጸ ነው ያለው? وقال إنني من المسلمين። ማንነቱን ራሱን ሙስሊም፣ that is our identity። አንተ ሙስሊም ወንድሜ ሆይ፣ አንቺ ሙስሊም እህቴ ሆይ፣ ማንነታችሁን እስካሁን ድረስ በእስልምና ለመግለጽ የሚያስችል ምላስና ቃል ከሌላችሁ በጣም የሚያስፈራ የራሳችሁ የሆነ የእስልምና መንገድ ላይ ነው ያላችሁት። أما في شريعة الإسلامية አንድ ሙስሊም ማንነቱን አዎና እስልምና እኮ ከመጣ በኋላ እነ ሰልማን አልፋሪሲ፣ እነ ቢላል አልሐበሺ ማንነታቸውን ሲገልጹ በእስልምና ነበር የሚገልጹት። እስልምና ማንነት ነው እና አንዱ ከዚህ እንድንርቅ ካደረገን ከገፍላው ጋራ هو مرض قسوة القلب ነው፣ የልብ መድረቅ በሽታ ነው። አላህ Subhanahu Wa Ta'ala ይሄንን በሽታ አለን አላህ Azza wa Jalla ካለንበት የሚያስፈራ መርሳት ገፍላ አላህ ይቅር ካለፈ በኋላ ወላሂ እርዳታ በሚያስፈልገን ጊዜ ነገ እርዳታ ያስፈልገናል። አንድ ሰው በቀብር ውስጥ ሆኖ እርዳታ ያስፈልገዋል። እርዳታንም ሊያገኝ ይችላል። በዛ ሰዓት ዛሬ አንድ አይነት ማንነት ያለን ሰዎች ናቸው እርዳታቸው የሚደርሰው። ነቢያችን እንዳሉት አለይሂ ሰላቱ ወሰላም አንድ ሰው ሲሞት አሉ ሁሉ ነገር ከዱንያ ጋር ያለው ግንኙነት ይቋረጣል። ማንም አይደርስለትም ሶስት ነገር በስተቀር። ሶስት ነገር ግን ይደርሱለታል፣ በቀብሩ ውስጥ ይደርሱለታል። በቂ አማል እንኳን ከሌለው እነሱ ከሞተ በኋላ በሰራው ስራ ጀነት የሚገባ ሰው፣ አላሁ አክበር። ከሞተ በኋላ በሰራው ስራ ሙእሚን አይሞትም እኮ የሚባለው ለዚህ ነው። ሷሊህ ሰው አይሞትም። እነዚህ ሶስቱ علم ينتفع به ጠቃሚ የሆነ ከትውልድ ወደ ትውልድ ሊተላለፍ የሚችል እውቀት ትቶ ሄደ፣ ይደርስለታል። ያ በቀብር ውስጥ ሆኖ ይደርስለታል፣ በሚዛን ላይ ይደርስለታል፣ በአኼራ ይደርስለታል። ወለዱን ሷሊህ ወለድ ተብሎ ተጠቀሰ እዚህ ሁሉንም ስለሚጠቀልል ወንድም ሴትም ሷሊህ የሆነ ልጅ ትቶ የሄደ እሱ በሚሰራው ስራ ቀብር ውስጥ ይደርስለታል። ወሰደቀቱን ጃሪያ አዘውታሪ ቀጣይ የሆነ ሰደቃን ትቶም የሄደ እንደዚሁ ይደርስለታል። ግን ህይወቱን በጠቅላላ የማይደርስ እዚሁ ቀሪ በሆነ ነገር ላይ ይሄ ምን ወለዱን ሷሊህ በሚለው ላይ ዑለማዎች ብዙ የተናገሩት ነገር አለ። ከወለድም አልፎ በዚህ ዱንያ ላይ ጥሩ ወንድምና እህት ትቶ የሄደ ሰው የነሱ ዱዓ እዚህ በዱንያ ላይ በሱ ጅሁድ በሱ ራቸው ወንድምና እህት ዱዓም ይደርስለታል በቀብር ውስጥ።
እዛ ላይ ነው invest ማድረግ ያለብን time ኣችንን። ከአንድ ሰው ጋራ relationship ስንፈጥር የጓደኝነትም ይሁን የወንድማማችነት ማሰብ ያለብን በዱንያ ላይ ከዛ ሰው ስለምናገኘው ጥቅም ብቻ ሳይሆን በአኼራሳ ምንድነው የማገኘው? ነገ ስሞት ሞቷል ተብሎ ሲነገር ይሄ ሰው እጁን አንስቶ ዱዓ ከሚያደርግልኝ ሰው ነው አንድ። ሁለተኛ ዱዓዎቻቸው እስከሚቀበሏቸው ሰው ነው ወይ? ያንንም አብረን ማሰብ አለብን። አንድ ሰው አመሉ ገይረ ሷሊሕ ከሆነ አግለቢየን ዱዓው ተቀባይነት ይሄ ግልጽ የሆነ ነው። ጓደኞቻችን ስራቸው ውሏቸው የተሳሳተ ቦታ ከሆነ እንደው ሰምተው ቢሰሙ ራሱ ዱዓ የሚያደርጉ አይደሉም። የተሳሳቱ ሰዎች ከሆኑ ዱዓ ቢያደርጉም ዱዓቸው ላ ዩርጃ በአላህነት እንዳለው እንደሌለው ግን ላ ዩርጃ። ስለዚህ አዩሃል ኢኽዋ አብረን የምንለውን ሰው እናስተውል። ለዱንያ ብቻ ሳይሆን ለአኼራም የሚጠቅሙ ሰዎች ጋራ relationship ወይ ግንኙነት ለመፍጠር እንሞክር። ነቢያችን عليه الصلاة والسلام ይሄንን በጣም አስጠንቅቀውናል። المرء على دين خليله ይላሉ። አንድ ሰው ይሰማል ይሰማል أيها الإخوة? نعم። አንድ ሰው ይላሉ ነቢያችን عليه الصلاة والسلام በዲን ላይ ነው የሚሆነው። ስለዚህ አንዳችሁ በቅጡ ይመልከት ይምረጥ ጓደኛ የሚያደርገውን ሰው ብለዋል። በነገራችን ላይ የመጀመሪያው ጓደኛ ለሴት ልጅ ባሏ ነው። እዚህ ጋር ነው የሚመጣው። ሚስት መረጥና ባል መምረጥ የሚለው መልክ ላይና ዱንያ ላይ የሚንጠለጠሉ ሰዎች ብዙ የሚቀርባቸው ነገር አለ። ምክንያቱም ጓደኝነት ከመልክ ጋር የተያያዘ አይደለም። ሰው አይታችኋል፣ ጓደኛ ሲመርጥ መልክ አይቶ ነው እንዴ? አይደለም። ጓደኛ አንድ ሰው ከአንድ ሰው ጋር ጓደኛ ሲሆን መልክ አይደለም የሚያቀራርባቸው አይደል? ወላ ቁመና አይደለም። የዛ ሰውዬ ባህሪና አኽላቅ ነው። ሚስትም ባልም መረጣ ላይ የመጀመሪያ መስፈርት ጓደኝነትን ማስቀደም ነው። ምክንያቱም ሚስት ወደደችም ጠላችም በባሏ ዲን ላይ ነው የምትኖረው። ሚስት ባልም የሚስቱ ዲን ና ሙገፈል የሆነ ባል የመረጠች ሴት ሳትወድ በግዷ እሷም አብረው የምትገፋችን ሰዎች እንደሚሉ እሱ ሰላት ሲሰግድ እሷ የምትል ችላ፣ እሷ ሰላት ስትሰግድ እሱ የሚል ችላ፣ ታቅፎ ማደር ነው የውሻ ቡችላ ይላል። ስለዚህ ጓደኛ በቅጡ እንመልከት። ለዱንያ ብቻ አይደለም መምረጥ ያለብን፣ ለአኼራም የሚጠቅሙ ናቸው። እና ወደ እነዚህ መልካም ተግባር እንድንመጣ በመጀመሪያ ከዚህ ሊያሰናክሉ የሚችሉንን በሽታዎች የማስወገድ ግዴታ። ባለፈው ሳምንት የጀመርነው መውዱዕ ቀስወተል ቀልብ፣ ቀስወቱል ቀልብ የልብ መድረቅ በሽታ በጣም አስፈሪና መጥፎ የሆነ በሽታ ነው። ዛሬ የምንመለከተው አላህ ካለ ሁወል ዒላጅ፣ የበሽታውን መጥፎነት ተመልክተናል። የበሽታውን ሰበብ ተመልክተናል። ምን ያህል እናስታውሳለን? እንግዲህ እንዳልነው ደብተርና ወረቀት ይዘው ተቀምጠው ማስታወሻ የያዙ ሰዎች በእውነት ልቤ ሕክምና ያስፈልገዋል፣ ይሄ በሽታ ህመሙ እንደዚህ የዛሂር የሆነ ስጋዊ ስሜት ቢሆን ኖሮ አንዳችንም ዛሬ ቤት አንቀመጥም ነበር። የልብ ሕክምና ስፔሻሊስት ያለበት ቦታ ቀን ከሌት ቆመን በሰልፍ ያለንን ሁሉ ሰጠን ነበር የምንታከመው። ግን ይሄኛው በሽታ ግን ስሜቱ ስጋዊ ስሜት አይደለም፣ ኢማናዊ ስሜት ነው። እነዛ ትልቅ ኢማን የነበራቸው ሰዎች ልባቸው ሲደርቅ ያውቁት ነበር። ምክንያቱም ልክ እንደ ስጋው ህመም ያማቸው ነበር። በጣም ያዝኑ ነበር። አንድ ማዕሲያ ውስጥ ተሳስተው እንደ ሰው ልጅ እንኳን ሰው ልጅ ሁሉ የሚሰራው ማዕሲያ ያው ሰው ልጅ ሁሉ ማዕሲያ ውስጥ መውደቅ አለበት። ኩሉ ብን አደም ኸጣውን ሲወድቁ አንዳንድ ጊዜ ወር የሚቀመጡ ነበሩ በህዝነት። እንዴት ዋሸሁ አድርጌ ሰው አማሁ እንዴት ብለው በንዴት ቁጭ ብለው የሚያለቅሱ ነበሩ። ምክንያቱም they feel it ይሰማቸው ነበር ህመሙ። እኛ ግን ሶላት ሲያልፈን አይሰማንም። አስሩ ነገሮች ስንዳረግ ይሄ ነገር normal አይደለም brothers, it is not a normal, there is a problem፣ ችግር አለ እና ቶሎ መነሳት አለብን። ችግሩ ምንድነው? የቀልብ መድረቅ ነው። ምንድነው የኢማናዊ ስሜታችንን በድን ያደረገው? ቀልባችን በድን ሲሆን ነው። ዝም ብለን የምናልፈው ጉዳይ አይደለም። ምክንያቱም ነገ አላህ ፊት ሱብሓነሁ ወተዓላ ቆመን የምንጠየቅበት ነው። በሰኽራተል መውት በሞት ጥረት ላይ ነው የሚጀምረው ሐቂቃው። ወጃአት ሰኽረቱል መውት ቢልሐቅ ذلك ما كنت منه تحيد ይላል አላህ። ወጃአት ሰኽረቱል መውት ቢልሐቅ የሞት ጥረት እውነትን ይዛ ከተፍ አለች ይላል አላህ። ነዓም፣ የሞት ጥረት ያ ሲነገራችሁ በአንድ ጆሮ ሰምታችሁ በሌላ ያስወጣችሁትን ሐቂቃ ይዛላችሁ መጣች ይላል። ያኔ ነው የሚጀምረው። ذلك ما كنت منه تحيد ያ ስትሸሽ የነበረው፣ ያ ስታላግጥበት የነበረው፣ ያ ከምንም ያልቆጠርከው هذا هو ይላል አላህ። ذلك ይሄ እኮ ነው እዚችው ዱንያ ላይ ሆነን የሚመጣ ሐቂቃ ነው። በዛ ሰዓት ምንም የሚጠቅመን ነገር የለም። ልጅ፣ ሚስት፣ እናት፣ አባት፣ ጎሳ ይሄ ዛሬ በዱንያ ላይ ሁሉን ነገር ዲናችንን ሸጠን እሱን የገዛንበት ሁሉ የዛ ቀን ቢሰበሰቡ ራሱ የፈለጉትን ነገር ذلك ما كنت تحيد ማለት ለማምለጥ የምትጥረው እሱ ነበረ። ተሒዱ في ماذا ሰው ሲታመም ሁሉም ባለው ልክ መድኃኒትና ዶክተር የተባለ ሁሉ ይሰበሰብለታል። በጣምም ያለው ቶሎ ቶሎ ወደ ውጭ ሀገር ድረስ ወዲያው ነው። የሌለውም ደግሞ ያበሻ ደግሞ ምንም የሌለው ደግሞ ቁርአን ቀሪም ቢሆን ከዚህም ከዛ ምንም የሌለው ወጌሻም ቢሆን ያመጣል። ሁሉም ቢችል ከሞት ለመዳን ከሞት ጥረት ለመዳን ግን ላ ማምለጫ የለም። የዛ ቀን ወደ አላህ ብቻ ነው። ወተቁ የውመን ቱርጀዑነ ፊህ ኢለላህ ይላል አላህ። ያችን ቀን ፍሯት። የቷን ቀን? ያቺ ዶክተር ወላ ወታደር ወላ army ራሱ ቢሰበሰብ ለማያድናችሁ ቀን ترجعون فيه إلى الله በውስጧ ወደ አላህ የምትመለስን ቀን የዛችን ቀን ፍሯት ይላል አላህ። ትመጣለች ትመጣለች፣ ምንም ከማንም አትቀርም። ወላሂ ማን ከኛ በፊት ለመጡት ለነበሩትም ለቀረች፣ ፊርዓውንም አና ረብኩም ልዓላ ላለውም አልቀረች፣ መጣችለት። አዎ army ውን ሰብስቦ ነቢ ሙሳንና አማኞችን ሲያባርራል አላህ ፍን አድርጎት ሲገባ آمنت بالذي آمنت به بنو إسرائيل ያለው አላህ ታዲያ ምን አለው በዛ ሰዓት? الآن አለው፣ አሁን ነው ያ ፊርዓውን፣ አሁን እጃችን ከገባህ በኋላ وليست التوبة የዛን ጊዜ ተውባ ሰው ከተያዘ በኋላ ተውባ ራሱ ተቀባይነት የለውም። ሁወ አልአን፣ አሁን ነው መቶበት ያለብን። አሁን ነው ወደ አላህ በቀልባችን መመለስ ያለብን። የዛ ቀን መንገዳችንን እንዲያምር ቀለን ያ ረቢ አላህ ሩደና ኢለይከ ረደን ጀሚላ፣ አላሁመ ሩደና ኢላ ዲኒክ ረደን ጀሚላ። ስለዚህ ይሄንን የኢማን ስሜት ትክክል እንዳይሰማን የሚያደርገው ይሄ የልብ መድረቅ የሚሉት በሽታ ነው። ቀስወተል ቀልብ። ቀስወቱል ቀልብ በጊዜ መድኃኒት ልንፈልግለት ይገባል። ኢንሻአላሁ ተዓላ ከመድኃኒቶቹ አንዱ ይሄ ዛሬ የምንተዋወሰው ነው። አላ ወሁወ ዒላጁ ቀስወተል ቀልብ የመጀመሪያው ሁወ ዚክሩላህ፣ አላህን ሱብሓነሁ ወተዓላ ማስታወስ። ይሄ ዛሬ ቁጭ ያልንበት ነው። ነሕኑ አልአን ፊ ሙስተሽፋ ዒላጁል ቀልብ፣ በአላህ ሆስፒታል ውስጥ ነው ያለነው። ቀልብ የምትታከምበት ንያችንን ካሳመርን እንደዚህ አይነቱ መጅሊስ፣ እንደዚህ አይነቱ አላህን ማስታወስ ቀልብ የምትጋበት፣ ቀልብ የምትላላበት፣ ቀልብ የምትጠኾርበት፣ ከበሽታዋ የምትታከምበት መጅሊስ ውስጥ ነው ያለነው። ቦታው ደርሰናል አልሐምዱሊላህ። ግን አንድ ሰው ሆስፒታል ብቻ ስለሄደ አይድንም አይደል? በሽታውን ለዶክተሩ መናገር አለበት። እንናገራለን ወይ? በውስጣችን ለእጃችንን አንስተን ያ አላህ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒከ እንላለን። ያ አላህ ያ ሙዓሊጀል ቁሉብ ዓሊጅ ቀልቢ እንላለን። ያ አላህ ላ ቱዚግ ቁሉበና በዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕማ ኢነከ አንተ ወሃብ እንጠይቃለን ወይ አላህን? መጣን፣ ዶክተሩ ጋር ደረስን፣ ግን መድኃኒት እየጠየቅን ነው ወይ? ከዛ በኋላስ ዶክተሩ identify ያደረገልንን የጻፈልንን prescription የመድኃኒት አይነት ለመፈለግ እንንቀሳቀሳለን ወይ? መድኃኒት እኮ አለው። لكل داء دواء። ይሄ አይደል እንዴ የትምህርታችን አርዕስት እኮ? ለየአንዳንዱ በሽታ መድኃኒት አለው። ግን መድኃኒቱ የሚጠቅመው ማንን ነው? ለሚፈልገው ነዋ። ሌላው እኮ መድኃኒት ራሱ ፈልገህ አምጥተህ ብትሰጠው፣ እጁ ላይ መድኃኒቱን አስቀምጠህ በዛኛው እጅ ውሃ ብታስይዘው አይውጠውም። ወይ በምላሱ ስር ይዞ አንተ ዞር ስትል ይተፋዋል፣ ወይ ደግሞ ከጅምሩ ጀምሮ ወደ አፉም አያስገባውም። እንደዚህ አይነት ሰዎች እኮ አሉ በዲኑም ላይ። ከእንደነዚህ አይነት ሰዎች እንዳንሆን። የመጀመሪያው من علاج قلب هو ذكر الله፣ አላህን ስብሓነሁ ወተዓላ ማስታወስ። አላህ ማስታወስ የሚለው ነገር እኮ አላህ ማስታወስ ማለት የተወሰኑ የአዝካር ዱዓዎችን መቅራት ማለት አይደለም። እንግዲህ ትልቁ አላህ የሚታወስበት ቁርአን ነው አይደል? እሱም ብቻ አይደለም። ወላ ሱብሓነላህ አልሐምዱሊላህ ማለት ብቻ አይደለም። አላህን ማስታወስ ማለት አዩሀል ኢኽዋ አላህን የሚያስታውሱ ነገሮችን በጠቅላላ ማድረግ መቻል፣ ወይንም አላህን በሚያስታውሱ ነገሮች መከበብ፣ ወይንም አላህን የሚያስታውሱ ነገሮች ውስጥ environment ውስጥ መኖር። ምክንያቱም አላህ ስብሓነሁ ወተዓላ ሁል ጊዜ መታወስ ያለ፣ አላህን የሚያስረሱ environment ውስጥ መኖር የለብንም። ካለበለዛ ለምሳሌ አንድ ሰው 2 ሰዓት 3 ሰዓት ራሱ ቁርአን ቢቀራ፣ ዛሬ እኔ እንጃ በሳምንትም 3 ሰዓት የሚቀራ ሰው ወላሁ አዕለም፣ እንደው በየቀኑ 3 ሰዓት 4 ሰዓት ራሱ አንድ ሰው ቁርአን ቢቀራ፣ ቁጭ ብሎ 1 ሰዓት ራሱ ዚክር ቢያደርግ፣ ግን የቀረውን ጊዜ መጥቶ የሚያሳልፈው አላህን የሚያስረሳ ወደ ማዕሲያ የሚገፋፋው ነገር ውስጥ ከሆነ ታጥቦ ጭቃ ማለት ነው። ጭቃ ውስጥ ቆሞ መታጠብ ማለት ነው። አንድ ሰው ጭቃ ውስጥ ቆሞ ከታጠበ እኮ መቼም አይጠራም።
ቀኝ እግርህን ታጥባለህ፣ ጭቃ ውስጥ ትመልሳለህ፣ ግራ እግርህን ታጥባለህ፣ ከዛ እዛ ጭቃ ውስጥ ትመልሰዋለህ። እንደዚህ አይነት ህይወት ውስጥ መቆየት የለብንም። አላህን ማስታወስ ማለት አዩሀ ልእኽዋ አላህን ወደሚያስታውሰን ነገር መሮጥ ነው። ሁሌ አላህን ከማያስታውሱን ነገሮች መቆጠብ። ከዛ ውስጥ አንዱ ደሩሪ ስለሆነ ነው። አዩሀ ልእኽዋ በዘመኑ ያለ ብዙ አላህን የሚያስረሳ እንደውም ከአላህ የሚያጣሉ ነገሮች አሉ። እንጠነቀቃቸው። ከዛ ውስጥ አንዱ ይሄ ቲቪ የሚባለው ነገር በቅጡ እንጠቀምበት። ከተጠቀምንበት በውስጡ ብዙ ፋይዳ ያለው ነገር ሊኖር ይችላል። News እና አንዳንድ ተርፊህያ የሆኑ ሰው ትንሽ ራሱን يعني የሚያዝናናበት፣ መዝናናትም እኮ በዲናችን አልተከለከለም። ግን ያ የሚያዝናናን ነገር ከአላህ ጋር የሚያጣላን ነገር መሆን የለበትም። ሁለተኛው የምንተፉዝላቸው የኳስም ይሁን የፖለቲካም ይሁን የተለያዩ team ኦች፣ ሁሉ ነገር game ነው በዚህ ዱንያ ላይ፣ it is a game። እንተፍዘው አላህን ነው የሚያስታውሱን ወይ አላህን ነው የሚያስረሱን? We have to be careful። ስለዚህ አላህ ስብሓነ ወተዓላ በቀጠሮ የሚታወሱት አምላክ አይደለም። አንድ ሰዓት እስቲ አላህን ላስታውሰው ወይስ ግማሽ ሰዓት ላስታውሰው የምንለው አይደለም። ይሄ special የሚደረጉ ዚክሮች አሉ። ሁሉም የዚክር ጊዜ አለ። ዑለማዎች ራሱን ይላሉ من ليس له ورد فهو قرد ይላሉ። በዛ መሰረት እኮ ሁላችንም ቂረዳ ነን። ምን ይላሉ? የውርድ ጊዜ አላህን የሚያስታውስበት ማዕሉም የሆነ ይሄ special ማስታወስ ነው። ጊዜ የሌለው ዝንጀሮ ነው ይላሉ። በዛ መሰረት እንዳለን ዝንጀሮዎች ነን። من ليس له ورد فهو قرد። ዝንጀሮ ለምንድነው ዝንጀሮ ያሉት? ምክንያቱም ዝንጀሮ ሰው መሳይ እንስሳ ነው። አላህን የሚያስታውሰው ሰው መሳይ እንስሳ ነው ማለታቸው ነው። ስለዚህ አላህን ከሚያስታውሱን ቦታ አንራቅ። አልሐምዱሊላህ እንደዚህ አይነት አሁን እንዳልንበት የፓልቶክ ቤት ዝክር መጅሊስ ስብስብ፣ መስጂድ ጥሩ ጥሩ ነገር የሚዳመጥበት ጋ እናዘውትር። ግን ሌሎች ውሸቱንም ሁሉንም ቀምመው አቀነባብረው የሚያቀርቡልን ነፍስያ የምትወደው አይታችሁ ከሆነ الإعلام news በአሁን ሰዓት ሚዲያ news manufactured ሆኗል። Manufacture ነው፣ factory ሆኗል። እዛ አንድ ክፍል ውስጥ ተቀምጠው ነው factory የሚያደርጉት። በመሰረቱ news መሆን ያለበት ምንድን ነው? ዘገባ ነው አይደል? አንድ የተከሰተን ነገር ማድረስ ነው። ዛሬ እንደምታውቁት በጠቅላላ ኢንዱስትሪ factory ነው። ቁጭ ብለው እዛ ነው የሚሰራው news ኡ ራሱ። የዛሬ አመት ይከሰታል የተባለውን ዛሬ ተከስቶ ነው የሚያቀርቡልህ። Yes, they got a billion አይደል? በአመት በቢሊየን የሚቆጠር ነው። Why? ማን ነው ይሄን የሚከፍለው? እኔና እናንተ እኮ ነው የምንከፍለው። እያንዳንዱ ሰው ለምሳሌ በውጭ ያለው በየአመቱ የምንከፍለው የቲቪ እንትን አለ አይደለም? አዎ፣ ያለ እነሱ ነው የሚሄደው። Why is it? ለምንድን ነው ለመሆኑ እኛስ ያልተከት መሆኑ ለምንድን ነው enjoy የምናደርገው? የፖለቲከኞች አይታችሁ ከሆነ የሚያቀርቡት አጀንዳ we know from the beginning ወላሂ from the first word ውሸት በውሸት ላይ እንደሆነ ማለት ነው። But we like it፣ እንወደዋለን። ለምን ይመስላችኋል ነፍስያችን መጥፎ ነገር የምትወደው? ይሄ እኮ normal እኮ አይደለም። ለምንድን ነው ውሸትን የምንወደው? ውሸት መሆኑን እያወቅን ፊልሞች we know it is system ነው አይደል? ቴክኒክ ነው እናውቃለን። ይሄ ሁሉ የምናየው በጠቅላላ ክፍል ውስጥ ነው የሚሰራው፣ ኮምፒውተር ላይ ነው የሚሰራው። Actor ኡ እዛ ሲሰራ slow motion አንዳንድ እንቅስቃሴዎችን ነው የሚያደርገው እንደ ህንድ ፊልም። እዛ ጋር ሲመጣ ተቀነባብሮ we know from the beginning, but we enjoy it. Why is it? ለምንድን ነው ነፍስያችን እንደዚህ አይነትን ነገር enjoy የምታደርገው? በሽተኛ ስለሆነች ማለት ነው። በሽተኛ ነፍስ በሽታን ነገር እንጂ አትወድም።
የቆሸሸት ነፍስ ቆሻሻ ነገር እንጂ አትወድም። ለዚህ ነው አላህ في قلوبهم مرض፣ ቆሻሻ ነገር የሚወዱ በቀልባቸው ውስጥ በሽታ አለ፣ ቆሻሻነት አለ። فزادهم الله مرضا፣ አላህ ይጠብቀን። It is not normal። ይህንን fact አውቀን we have to find a way out፣ መውጫ መንገድ መፈለግ አለብን። አላህ ተናግሯል። ለሁሉ አስጨናቂ ነገር ለሁሉ አጥር መውጫ አለው። ومن الله يجعل له مخرجا ብሏል። አላህን ለሚፈራ ሰው መውጫውን እሱ ያሳየዋል። ወላሂ በብዙ ነገር ራሳችንን አጥረናል። በብዙ አኼራ በሚያስረሳ ነገር። But we know the only fact in our life፣ በህይወታችን ውስጥ አንድ ያለች fact هو الموت፣ ሞት ነው። ይሄ ነው the only fact اختلاف የሌለበት። We know that። ግን لماذا لا نعمل لبعد الموت? ለምንድን ነው ለዛ ለረጅሙ ህይወታችን ለምናውቀው ለምናምንበት የኢማናችን መሰረት ነው፣ በመሰረቱ የዲናችን መሰረት ነው። Why we are not working for it? ለምንድን ነው እኛ ለዛ እማንንቀሳቀሰው? Because there is a problem፣ ችግር አለ። ከዚህ ችግር አንዱና ትልቁ هو قسوة القلب፣ የልብ ደንዳናነት፣ የልብ መበደን፣ የልብ ድርቀት ነው። ስለዚህ የመጀመሪያው መድኃኒት هو ذكر الله፣ አላህን ማስታወስ ነው። ሁል ጊዜ አላህን በሚያስታውስ ነገር ራስን በመክበብ፣ ከዛ ደግሞ ለየት ያሉ አጅር የሚገኝባቸው ልዩ ማስታወስን እነዛ ቁርአን፣ ሰላትና የተወሰነ ጊዜ ፈልጎ 30 ደቂቃ አንድ ሰዓት አውራዶችን ማለት እነዛ አላህን ሱብሓነሁ ወተዓላ ከሚታወስባቸው ነገሮች ናቸው። ሁለተኛ በጣም ትልቁ አሁን እኛ ባለንበት ሁኔታ ዋናው የሆነው ሁዋ ዚክሩል መውት፣ ዚክሩል መውት፣ ሞትን ማስታወስ ነው። አዩሃ الإخوة፣ ልባችን በተለይ የኛ አይነቷ ደርቃ ንቃቃት ማውጣት ላይ ያለችዋ፣ በተለይ ቆሻሻ ነገር የምትወደዋ፣ ጥሩ ነገር የሚሰለቻት ቀልብ፣ ቁርአን ስትሰማ የምታዛጋዋ፣ እንቅልፍ የሚይዛት፣ ሐዲስ ለመክፈት እጇ የሚንቀጠቀጠው ቀልብ፣ ግን ሙዚቃ ስትከፍት ወዲያውኑ እጇ የሚቻኮለው እች ቀልብ መድኃኒት ያስፈልጋታል። ትልቁ መድኃኒት አዩሃ الإخوة ከኛ በፊት የነበሩ ሳሊሖች ቀልባቸውን ሲሐክሙበት የነበሩት መድኃኒት ዚክሩል መውት፣ ሞትን ማስታወስ። ለምን? أن أكبر أسباب قسوة القلب هو الركون إلى حياة الدنيا። ምክንያቱም ትልቁ የልብ መድረቅ፣ የልብ ደንዳናነት፣ የልብ በሽታ ምክንያት هو الركون إلى حياة الدنيا፣ በዚች ዱንያው ሰምጦ መግባት ነው። የልብ መድረቅ ትልቁ በሽታ እችን ዱንያ መላበስ፣ ዱንያ ማጣፈጥ፣ ከዛ በኋላ ሰው የሚሞት እኮ ስለማይመስለው ነው። We all know ተውባ እንደሚያስፈልገን እናውቃለን። ወደ ዲን መመለስ እንዳለብን እናውቃለን። በትክክለኛ በሲራጥ ሙስተቂም ላይ ብቻ መሆንን መሞት እንዳለብን እናውቃለን። ግን ቀጠሮ ይዘንለታል። በአሁን ሰዓት ግን እንኖራለን ነው እንጂ እንሞታለን የሚለውን ስለማንል ነው። ግን እያንዳንዳችን ወላሂ እንደው አንድ ሰው መጥቶ ከህይወታችሁ እኮ 10 ዓመት ነው የቀረው ብሎ በ fact ቢነግረን ከመስጊድ አንወጣም 10ሯንም ዓመት። ሙሽኪላችን እኮ ይሄ ሞት የሚባለው ነገር ገና ነው የሚለው። ልክ ነቢ ኑህ ዓለይሂ ሰላም እንዳሉት ነቢ ኑህ ከ1000 ዓመት በላይ ነው የኖሩት። ዳዕዋ ብቻ ያደረጉት 950 ዓመት ነው። ከዛ በፊት ኖረዋል። ከዛ በኋላ ምን ትላለህ አሏቸው።
ካንተ በኋላ ስለሚመጡት የነቢ ኡመት እድሜያቸው 60ና 70ዎቹ መካከል ብቻ ያሉ። እኔማ ከዛ ኡመት አንዱ ብሆን ኖሮ አሉ፣ ከተወለድኩበት ቀን ጀምሮ ቀብሬን ቆፍሬ ሱጁድ አድርጌ ነበረ ሞትን የምጠብቀው አሉ። ምክንያቱም 60 ዓመት እነሱ ጋር እና 70 ዓመት ያው እህል ራሱ ተዘርቶ የሚደርስበት ጊዜ አይደለም። እኔ ከዛ ኡመት ብሆን አሉ ቀብሬን ቆፍሬ አሉ ሱጁድ አድርጌ ሞትን ጠብቅ ነበር። እንዴ ለ70 ዓመት ሰው እንዴት ለዚህ ዱንያ ሱብሃንአላህ ሱብሃንአላህ። እኛ ግን ላ አላህ Subhanahu Wa Ta'ala ተቅዋውን ይስጠን። هو الركون الى الدنيا የቀልብ መድረቅ ትልቁ የበሽታ ምክንያቱ ዱንያን ማጣፈጥ ዘላለማዊ በዱንያ ውስጥ ኖራለሁ ብሎ ማሰቡ ነው። ወተተቡዕ መለዛቲሃ የዱንያን ጥፍጥናና ለዛ መከታተል። መን ሐሰለ ዐለይሃ አግረትሁ ቢመታዒሃ ثم جعلته أن يتعب من أجل حفاظها። ተመልከቱ፣ የዱንያን ታክቲክ ተመልከቱ። ዱንያን ፈልጎ ያገኛትን ሰው በጥፍጥናዋ ታታልለዋለች። ከዛ በኋላ ደግሞ እንዳጠፋበት እዛ ጥፍጥና ውስጥ እንዲቆይ እንዲዝናና ያቺ ዱንያ እንዳጠፋበት እሷን ለመጠበቅ ቀን ከሌት ቁጭ ብሎ እንዲያድር ታደርገዋለች። ተመልከቱ፣ ላገኛት ማለት ነው። እሷ እኮ ሁለቱንም ነው የምታታልለው። ያላገኛትንም ታታልላለች፣ ያገኛትንም ታታልላለች። ያገኛትን እንዴት ነው የምታታልለው? አስምሩበት። ይሄንን ነጥብ ያዙት። ይሄ መያዝ ያለበት ነጥብ። ይሰማችኋል? አየሁ ኢኽዋ ይሰማል? Okay። ዱንያ ሁለቱንም ታታልላለች፣ ያገኛትንም ያላገኛትንም። ያገኛትን እንዴት ነው የምታታልለው? ጥፍጥናዋን ታቅምሰውና እሷ እንዳትጠፋ። አሁን አንድ ሰው 1 ሚሊዮን ካለው ከድሃ የበለጠ ነው ያቺን ሚሊዮኑን ለመጠበቅ ቆሞ የሚያድረው። እንግዲህ 1 ሚሊዮን ለመጠበቅ ሁሌ ሌላ 500,000 ማትረፍ አለበት። ምክንያቱም እሷ ከጠፋች ወደ ጀሂም የሚመለስ ይመስለዋል። ያገኛትን እንደዛ ታታልለዋለች። ተው እንዳልሄድ፣ እንዳልወጣ፣ እንዳልጠፋብህ ተንከባከበኝ፣ እንዳተኛ። ወላሂ ያላቸው ሰዎች እኮ እንቅልፍ ተኝተው አያድሩም እኮ፣ በኪኒን እንጂ አይተኙም። አንዳንድ ጊዜ ሊገርመን ይችላል። ለምን እንዴ እንደውም ሲኖራቸው የሌለው ሰው ምን ብሎ ነው የሚያስበው? ወላሂ እኔ ገንዘብ ባገኝ ትልቅ ቤት አሰራና ትልቅ መኝታ ቤት ከዛ ልዩ የሆነ ፍራሽ ከዛ በቃ ሳምንት ነው የምተኛው ይላል። ይሄ የድሃ ምኞት ነው። ሁለት ወር እተኛለሁ እንዴ ደግሞ እየበላሁኝ መተኛት እንጂ ይላል። ላ አታስተኛህም። ገና እንደተኛ ተነስ ትላለች። እንዴ ሁለት ቀን ከተኛ እኮ እጠፋብሃለሁ፣ ጠብቀኝ። ታዲያ ምን ላድርግ እንዴ ስገድልኝ ትላለች። አጎብድድልኝ፣ ስራ እንድቆይልህ ከፈለክ። ሀከዛ ያላቸው ሰዎች እንደዚህ አድርጋ ታታልለዋለች። የሌላቸውንስ ወመን ለም يحصل عليها ያላገኛቸውንስ እንዴት ነው የምታታልለው? በምን ታታልለዋለች መሰሉ? ቢአሕላሚሃ በህልም በድሪሟ ታታልለዋለች። ድሃውም እኮ ዱንያን እንዳለው ሰው ወይ ከዛ በላይ ነው የሚወደው። ገና አገኛታለሁ በማለት ቤት ውስጥ ቁጭ ብሎ ባገኝ እኮ እንደዚህ አይነት መኪና ገዛለሁ፣ ባገኝ እኮ እንዲህ አይነት ቤት እሰራለሁ፣ ሳገኝ እኮ እንዲህ አይነት ነገር አደርጋለሁ። ጋ ሳያገኛት እሷን ለማግኘት ሲመኝ ለማግኘት ሲለፋ እሱንም ያዘኝ የውልህ ትለዋለች። ዱንያ ይሄ ነው ጸባዩ። አየውህ ከዛ በኋላ ለያስን ያዘኝ። አይታችኋል ልጆች ሲጫወቱ መያያዝ ጫወታ hide and seek የዱንያ ጫወታ እንደዛ ነው። አንድ ሰው እንዲያባርር ከፈለክ ድሮ ልጅ ሆነን ስንጫወት ሩቅ ከሆንክ አልይዘውም የሚል ሐሳብ ስላለ የሚያባርር የለም። ትጠጋውና ሊነካህ ሲል ነው የምትሮጠው አይደል? በደንብ እንዲያባርርህ። ለምን ካሁን ካሁን ይዘዋል ካሁን ካሁን ይዘው እያለ እንዲከተል ሀከዛ ዱንያ። አንተ እኮ የለችም በቃ በቃኝ ብለህ መስጊድ ስትገባ ታታልልሃለች። እንዴ ምን አስቀመጠህ ትላለህ።
ና ውጣ፣ እንትና ሰርቶ አይደል ያገኘው፣ እንትና ሰርቶ አይደለም ይኸውልህ ታሳያለች። በአህላምህ በ dream ህ ታያታለህ። ከዛ ትነሳለህ፣ ቀን ትሰራለህ፣ ሌሊት ትሰራለህ፣ ሐራሙን ከሐላል ጋር ትጠባልቃለህ። تتعب من أجلها ገና ሳትይዛት። ስለዚህ እሷ ሁለቱንም አሳር ታስበላለች። እሷ የማታታልለው ማንን ነው? የሚያውቃትን ብቻ ነው ይላሉ ዑለማዎች። የሚያውቃትን ግን አታታልለውም። ታየች። Hide and seek ሲጫወት እኮ አንድ ጊዜ ካየኸው ታይቷል። መጥቶ እሱ ደግሞ ቁጭ ብሎ አንተ you have to the game እንደዛ ነው። በትክክል የሚያውቃትን አጎብድዳለት ነው የምትመጣው ብለዋል ነቢያችን عليه الصلاة والسلام። That's it ትላለች። Surrender። ومن عاش من أجل ملذات الدنيا አግኝቶም ማሯን እያቀመሰች የምታታልለው ይሁን ገና ሳያገኛትም አገኛታለሁ ብሎ በአህላሙ በህልሙ የምታታልለውም ይሁን ومن عاش من أجل ملذات الدنيا የእሷን ለዛ ለማግኘት የሚኖር ሰው وقع في كيد ملذاتها የእሷ ወጥመድ ውስጥ ይገባል። وتعب على حصولها የሌለው ለማግኘት ይለፋል፣ ያለው ደግሞ وتعب على حفظها እንዳጠፋበት ለመጠበቅ ይለፋል። ይሄን በሚያደርግ ሰዓት وتبعده من ذكر الله። አዎ ቀን ከሌት ያለውም እንዳጠፋበት ሲጨነቅ የሚውል ከሆነ የሌለውም ለማግኘት ሲጨነቅ የሚውል ከሆነ አላህን ከየት ነው የምናስታውሰው? እንደዚህ አድርጋ ዱንያ ሰዎችን አላህን እንዳያስታውሱ وغايته የተፈጠረለትን mission ና ዓላማና ተልእኮ እንዲረሳ ታደርገዋለች። وطال عليه الأمد በመጀመሪያ የምታደርገው ምንድን ነው? ትንሽ ስራ በርታ ብላ ከሰላት ታስቀረዋለች። መጀመሪያ ከዛ ጋር ነው መጀመሪያ የዱንያ ችግሯ። መጀመሪያ አላህን እኮ አታስታውሳለህ። ለዱንያ የሚወጣ ሁሉ ጠዋት እኮ እያንዳንዱ ሰው ሱቁን ሲከፍት እጣን ያጨሳል፣ መንዙማ ይከፍታል፣ ወይንም ቁርአን ዱዓ ያደርጋል። ይሄ የነጋዴዎች ጸባይ አይደል እንዴ? በመሰረቱ እኮ እሷ ጨርሰው አላህን ረሳው ካልክ እንደምትመለስ ታውቃለች። በል ተጠቀምበት፣ ዲኑን ራሱ ማግኛ አድርግ። አዎ ለበረካ ነው ይላል። ለማኝም ሲመጣ ይሄ መጀመሪያ ለማኝ ነው ይሰጠዋል በጠዋት። ለማኞችም አንዳንድ ጊዜ ተኝቶ ያመልጣቸዋል እንጂ ሱቅ እንደተከፈተ ሲገቡ እኮ ፈልፈላ እንዳይሆንብኝ ይባላል። ሱብሃንአላህ የሰው ልጅ እኮ ከዱንያ ጋር ያለው ቂሳ ተወርቶ የሚያልቅ አይደለም። እንደው አንዴ በጣም የሚወዱት ሰው ራሱ የተቸገረ ቢመጣ እኔ በመጀመሪያ ገበያተኛ ዱቤ አልሰጥም ይባላል። ወይ ደግሞ የሆነ ሰው በጥኋት ለክፎኝ ዛሬ ምንም ነገር ሳልሰራ ውላለሁ። አያችሁ አላህ ሲረሳ ኩሉ ሸይ። ከዛ መጀመሪያ ዱንያ መለዛቱሃ ከዒባዳ ነው ሰውን የምታርቀው። ለምን አንድ ሰው ከአላህ ሲርቅ ቀልቡ ይደርቃል። ቀልቡ ሲደርቅ እሷን ይወዳታል። እሷ ደግሞ አስቸጋሪ ፍቅረኛ ነች ዱንያ። ከዚህ በፊት ብዙ ሰዎችን ወደዋት ሁሉንም ጨርሳቸዋለች። በአሰር ላይ እንደመጣው ነቢ ዒሳ አለይሂ ሰላም አንድ በጣም የተሸላለመች ጌጥ በጌጥ የሆነች ወርቅ በወርቅ diamond በ diamond ቆንጆ አሮጊት አያሉ። በጣም ተደነቀና በቁንጅናዋ ጠየቃት። አንቺ እንደዚህ ቆንጆ የሆንሽ አዛውንት ማነሽ አላት። እኔ አይ እንዴት ነው አንቺ ባል አለሽ ወይ አላት። በጣም ብዙ ሰዎች አፍቅረውኛል፣ ብዙ ሰዎችም አግብተውኛል። ታዲያ የት አሉ ባሎችሽ? ሁሉም ሞቱብሽ? አይ አልሞቱም። ምን ሆኑ? ገደልኳቸው። አንዱን እየገደልሽ ሌላው መጥቶ ያፈቅርሻል? አዎ። አንዱን እያጠፋሁት እያየ ሌላውን መጥቶ እስሬ ይንበረከካል፣ ይሟሟል እንደ ውሃ። ማነሽ አንቺ ሲላት ዱንያ ነኝ አለችው። هذه هي الدنيا። አንዱን አሳስበላች ሌላኛው እኔን እስቲ እንደው ምናልባት ልትወደኝ ትችላለች ብለን እንሄዳለን። እሷ ማንንም አትወድም። እሷ የምትወደው ሐቂቃዋን የሚያውቀውን ነው። ለዛ ታጎበድድለታለች።
ለመወደድ ስለምትፈልግ ከዱንያ ጸባይ አንዱ መወደድ ትፈልግ፣ ለመወደድ ስትል ሁሉን ነገር ታደርጋለች፣ ለማይወዳት ማለት ነው። ግን ቶሎ ፍቅሯ ውስጥ ስለገባ አንተ who is next ትላለች። ልክ እንደ ዶክተር ሰውየው ነው እኮ አሉ ልጁን፣ ልጄ ሆይ ፖሊስ ሚስት እንዳታገባ፣ ለምን? በደነገጠች ቁጥር hands up ትልሃለች፣ እጅ ወደ ላይ ትልሃለች። ታዲያ ማንን አስተማሪ እንዳታገባ፣ ለምን? እሷም በደበራት ቁጥር 10 times ትልሃለች አለ። አስተማሪዎች እንግዲህ ልጅ በደንብ እንዲገባው 10 times ስራ፣ 20 times። ታዲያ ዶክተርስ ባገባ፣ ኧረ ዶክተርም ተጠንቀቅ፣ ለምን? Who is next ትላለች አለ እንደ ዱንያ። ታዲያ ምን ላግባ ሲለው child minder አግባ አለው፣ ልጅ አሳዳጊ። ለምን? እሷ ሁል ጊዜ don't worry baby ትልሃለች አለ። على كل حال ዱንያ who is next ነች። አንዱን ታጠፋና ሌላውን ማን ነው የሚቀጥለው ነው የምትለው። أيها الإخوة፣ ዱንያ መጀመሪያ ስልቷ ሰውን ከዒባዳ ማራቅ። سبحانه وتعالى ትክክለኛ አማኖችን ባለ ቀልበ ለስላሳና ቀልበ ደህኖችን ሲገልጽ رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة يخافون يوما تتقلب فيه القلوب والأبصار يخافون يوما تشخص فيه القلوب والأبصار። رجال ትክክለኛ አማኞች ቀልበ ንጹሆች لا تلهيهم تجارة ولا بيع عن ذكر الله። ዱንያን መፈለግ በመሸጥም ይሁን በመግዛት ዱንያን መፈለግ ከአላህን ከማስታወስ አታታልላቸውም ማለት። ስለዚህ የዱንያ መውደድ፣ ዱንያን መውደድ አንዱ ጸባዩና ምልክቱ ከአላህ ዚክር መራቅ ነው። ለዚህ ነው አላህ سبحانه وتعالى ምን አለ? وقال تعالى ولا تكونوا كالذين ولا يكونوا كالذين أوتوا الكتاب من قبل ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير من على الله سبحانه وتعالى. ألم يأن للذين آمنوا أن تخشع قلوبهم لذكر الله ለነዛ ላመኑት ጊዜው አልቀረበምን? أن تخشع قلوبهم ልቦቻቸው አላህን የሚፈሩበትና أن تخشع قلوبهم لذكر الله وما نزل من الحق ለአላህ ተገዛጅና ቁርአንንም በቁርአን ላይ ለወረደው ልቦቻቸው የሚፈሩበት የሚተናነሱበት ጊዜ አልደረሰምን? ወላ የኩኑ እንግዲህ ልቦቻቸው የሚያሐክሙበት ጊዜ አልደረሰም ወይ ያለ ነው አላህ። የልቦቻችሁን ድርቅና የምትቀረፍቱበት ጊዜ አልደረሰም። በጊዜ ካላደረጋችሁት እኮ፣ በጊዜ ካልታከማችሁ፣ በጊዜ ልባችሁን ካልተመረመራችሁ፣ በጊዜ ለልባችሁ መድኃኒት ካልፈለጋችሁ ولا يكونوا كالذين أوتوا الكتاب من قبل እንደሚከሰት አላህ ከወዲሁ እየገለጸልን ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم እንደነዚያም በፊት መጽሐፍን እንደተሰጡትና በእነርሱ ላይ ጊዜ እንደረዘመባቸው ልቦቻቸውም እንደደረቁት ላይሆኑ አለ። እነዛም ከነሱ በፊት መጽሐፍን እንደተሰጡትና በኒ እስራኤሎች ክርስቲያንና አይሁዶች ከዲናቸው በመራቃቸው አላህን በመርሰታቸው ልቦቻቸው እንደደረቁት ላይሆኑ ልቦቻቸውን የሚያክሙበት ጊዜ አልደረሰምን ይላል አላህ Subhanahu Wa Ta'ala። ነዓም ደርሷል። ያ ረብ። ወከሲሩ ሚንሁም ፋሲቁን አለ።
እነዛ ልቦቻቸውን ያልታከሙት፣ ልብን ከሚታከምበት አላህ ማስታወስና ዚክር የሸሹ ሰዎች፣ ልብን ከሚታከምበት ሞት ማስታወስን የሸሹ ሰዎች وكثير منهم فاسقون፣ አብዛኞቻቸው የተወሰኑት ያው በ last minute ቢሆን ተውባ አድርገው ምንም ብለው ይመለሳል። አብዛኛው ግን فاسقون አለ አላህ سبحانه وتعالى። ከነርሱም ብዙዎቹ አመፀኞች ናቸው። ስንቱ ነው አመፀኛ ሆኖ ወደ አላህ የሚሄደው? አላህ ይጠብቀን። በአመፀኝነት አላህ ፊት ከመቅረብ አላህ ይጠብቀን። وكثير منهم فاسقون። ግን ታዲያ እኛ በዚህ ካልተገሰጽን በምንድን ነው የምንገሰጸው? ፉደይል ኢብን አልዒያድ የሚባለው ዓሊም ረባኒ፣ ስማቸው በዕልሙ በኢማኑ ዘንድ የገነነው ዓሊም፣ በመጀመሪያው የህይወት ጉዟቸው ላይ ሽፍታ ነበሩ። ሽፍታና ቆንጆ የተባለ ሴት አታመልጣቸውም ነበር። አንድ ሰው መንገደኛ መንገድ ላይ ማደር ከፈለገ መጀመሪያ ፉደይል ያለበት አካባቢ ነው ወይ ብሎ ነው። ካለበለዛ ቁጭ ብሎ ነው የሚያድረው። ለነፍሱም እየፈራ ኃይለኛ ጀግና ነበሩ። እቺ አያ ናት አንድ ጊዜ 360 ወይም 180 ዲግሪ የቀየረቻቸው። አጥር ዘልዬ ስገባ የሆነች ቆንጆ አይተው ማለት ነው። እኔም ብቻ አትንካኝ የፈለከውን ውሰድ የሚባሉ ኃይለኛ ጀግና ነበሩ። ቁርአን ሲቀራ ሰማሁ ቤት ውስጥ። ምን እየተባለ? أعوذ بالله من الشيطان الرجيم. ألم يأن للذين آمنوا أن تخشى قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ይህን አያ ስሰማ ጊዜው አልደረሰምን? እነዛ ከአላህ ርቀው ልቦቻቸው ደርቀው ያሉ ሰዎች ልቦቻቸውን ወደ አላህ የሚመልሱበት፣ ልቦቻቸው ለአላህ የምትተናነስበት፣ የደረቀው ልብ የሚታከሙበት ጊዜ አልደረሰምን? ወዲያውኑ ኧረ ደርሷል፣ ኧረ ደርሷል እያልኩ ነው አሉ በዘል እየተመለስኩት። ከዛ በኋላ ነው ተውባ አድርገው ዓሊም ሆነው ዛሬ የፉደይል ኢብን ዒያድ ስም በየመስጊዱ፣ በየኪታቡ፣ በየተቅዋው የተቅይ ዓሊም ምልክት ከተባለ ፉደይል ኢብን ዒያድ ይባላል። ሀከዛ የሚገሰጽ ሰው አሁንም መድኃኒቱ አለ። አላህ ስብሓነሁ ወተዓላ መድኃኒቱን ከሚጠቀሙ ሰዎች፣ ከሚገሰጹ ሰዎች አላህ ያደርገን። إذن ومن أهم العلاج قسوة القلوب፣ የልብ ድርቀት፣ ከልብ ድርቀት ዋና ዋና መድኃኒቶች هو ابتعاد عن ملذات الدنيا፣ ከመለዛት ዱንያ መራቅ ነው። ዱንያን እንድንወድ የሚያደርገን ምን እንደው ታውቃላችሁ? ይሄ የዱንያን ጥፍጥና ወይንም እየቀመሱ ማጣፈጥ ወይ ደግሞ በሐሳብ ማጣፈጥ። ይሄ ቁጭ ብሎ እኔ አንድ ሰው መኪና እየነዳ ወይ ገንዘብ ባገኝ እኮ እንደዚህ ማርሴዲስ ነበር ምነዳው፣ BMW ነበር ምነዳው ብሎም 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 እነዚህ አሁን የምንሰሟቸው እነ ፈራሪና የመሳሰሉትን በዚህ ውስጥ የሚኖር ሰው ፈጽሞ ከዱንያ ውስጥ አይወጣም። ምክንያቱም መለዛቷን እንትን ካላ ዱንያ አታላይ ናት፣ ትጣፍጣለች ትጣፍጣለች። ይሄ የእሷ ኔቸሯ ነው የጠቀሳት እሷ። ምክንያቱም አረንጓዴ ነገር በመገብ ላይ እንደ አረንጓዴ ነገር የሚያምር ነገር የለም። መልኳም አረንጓዴ ነው። ለዚህ ነው ሰላጥ ምናምን የመሳሰሉ ነገሮች በጣም የሚወደዱት። አረንጓዴ ጣፋጭ የሆነችዋን ተጠንቀቁ የተባለው። ስለዚህ እሷን ከማጣፈጥ ወደኋላ። ለዚህ ነው እነ አላህን የሚፈሩ ሰዎች እነ ዑመር ኢብኑ አልኸጣብ የሙስሊሙ ግዛት በጠቅላላ መሪ ሆኖ ሳለ ዘይት ራሱ አይበላም ነበር። ዘይት የገባበት በእኔ ግዛት ስር የሚተዳደሩ ሰዎች በጠቅላላ አግኝተዋል ወይ? እነሱ ያላገኙትን ከበላው እኔ ምን ልሆን ነው? ዑመር ኢብኑ ኸጣብ ሲሞት ልጆቹ ከ100,000 ዲርሃም በላይ ነው የወረሱት። ድሃዎች እንዳይመስሉን። ድህነት አይደለም የራው ሙስሊሙንም እያስተዳደረ ስራም የሰራው ሁሉም ሀብታሞች ነበሩ፣ ግን ዛሂዶች ነበሩ። ዱንያ በጥፍጥናዋ ወጥመዷ ውስጥ እንዳታስገባቸው ሁሉ ነገር እያለ ለዛዋን ይሸሹ ነበር። ምክንያቱም የጀነቱን ለዛ እንዳታስረሳቸውና እንዳታሳጣቸው ነው። እኛ የሌለንን እናጣፍጣለን ምናልባት ብለን ባዶ መጥበሻ እያንኮሳኮስን ሳንቲም ካገኘሁኝ ጥቦት ፍየል ገዝቼ አርጄ የምጠብስበት ነው እያልን እጃችን እንዲህ እያደረግን የማይምናሸ ሰዎች ነው። እነሱ ግን እያለ ዝሁድ ያደርጉ ነበር። هذا هو الزهد። ዝሁድ ማለት ሰው ዱንያን ሰርቶ በእጁ ይዞ ከዛ መለዛዋን ፍራቻ መሸሽ ማለት ነው እንጂ ምንም ነገር ካጣ በኋላ መስጊድ ውስጥ አንሶላውን ተከናንቦ ቁጭ ብሎ ዛሂድ ነኝ هذا ليس من الإسلام። ይሄ የእስልምና ዝሁድ አይደለም። ወላ አንድ ሰው በድህነት ውስጥ ተጠምጥሞ ሲርበው ሄዶ ሪባም ይሁን ምንም ይሁን ሙስሊም ቤት ክርስቲያን ቤት አንኳኩቶ እየለመነ እየበላ እኔ ዛሂድ ነኝ፣ እኔ ተቅይ ነኝ፣ ይሄ በዲናችን ውስጥ የለም። ዲናችን ስሩ አያዛችሁ በኋላ ነው ለሰው ሰጥታችሁ ጾማችሁን እደሩ። هذا هو زاهد። አጣህ አይደለም፣ ድህነት አይደለም፣ እንዳንሳሳት። አስሓቦች ወላ ነብያችን ሳንቲም አጥተው አይደለም የደህዩት፣ ያቸው ሰጥተው አስቀድመው ሰሩ ነበር። በቀን እስከ 40 ኪሎ ወርቅ ድረስ አትርፈው ነበር የሚገቡትና አብዱራህማን ኢብኑ ዐውፍ ድሃ የሆኑ እንዳይመስለን። ዙሁድ ማለት አንድ ሰው ሰርቶ ካገኘ በኋላ ለአላህ አካፍሎ አንዳንዶቹ አትርፈው ገብተው እቤት ውስጥ ባዶ እጃቸውን ይገቡ ነበር ደረቅ ቂጣ ለመብላት፣ ለሁሉ ለምስኪን ለተቸገረ ሰጥተው። هذا هو الجهد يعني ዝሁድ ማለት እንጂ በስንፍና ቁጭ ብሎ በድህነት ውስጥ እየዳሸቁ ከዛ በኋላ ይሄ ለዲናችን ብለን ነው። እስልምና ፈጽሞ ድሃ እንዲሆን የሚያደርገው ዲን አይደለም። ግን ድህነት هو مقدر፣ ድህነት ከተቅድር ውስጥ ያለ ነገር፣ እየለፋ ማድረግ ያለበትን አድርጎ ርስቁ ጠባብ ከሆነ هذا من عند الله፣ ይሄ ከአላህ ነው። ግን በስንፍና ቁጭ ብሎ መስጊድ ውስጥ ቁጭ ብሎ ቁርአን እየቀራ ከሆነ የደኸየው هذا ليس من الإسلام፣ ይሄ ከእስልምና። ዲናችን የሚለው ቁርአንንም ቅራ ስራም ስራ ነው። رجال لا تلهيهم تجارة ولا بيع عن ذكر الله። ትክክለኛ አማኞች መሸጥና መለወጥና መግዛት ከአላህ ማስታወስ አይከለክላቸው። ምን ማለት ነው? ያኒ ይሸጣሉ፣ ይለውጣሉ፣ ይነግዳሉ፣ ያርሳሉ ነው፣ ይሰራሉ። ግን ያ ስራ ከዲን አይከለክላቸው። ግን ዲን ይዣለሁኝ ብሎ ስራ የሚተው ሰው ይሄ የራሱ የሆነ መንገድ ነው። እስልምና የእስልምና መንሃጅ አይደለም። እንደውም ዳዒ ከቻለ አንድ ዳዒ እንዲከበር እየሰራ ራሱን በራሱ እንትን እያለ የሚያደርገው ዳዕዋ ነው የሚጥመውም ትርፍ። ግን ሁለቱንም አንድ ላይ ማካሄድ በማይችልበት ቦታም መደጎም አለባቸው ዱዓቶቻችን፣ ኢማሞቻችን። ምክንያቱም ጊዜያቸውን ለዳዕዋ የሚሰጡ ከሆነና ጊዜው አንድ ላይ ለሁለቱም የማይበቃ ከሆነ እኛ ከነሱ ጊዜያቸውን ገዝተን እዛ ለስራ የምታወጡትን ጊዜ እኛን ለማስተማር አውጡትና ወገቤን ልከክልኝ፣ ወገብህን ልከክ። هذا من حياة اجتماعية። ግን የሚቻል ራሱን በዱንያው ካፊ ሆኖ የሚያደርገው ለዳዕዋው የሚጠቅም ነበረ፣ ለትርፉም ያ ነበረ የሚበዛው። ሁሉ የሚቀደረው ባለው ሁኔታና ባለበት ሁኔታ። አሁን ባለነው ሁኔታ ቢቻል እያንዳንዱ ኢማሞቻችንና ዱዓቶቻችን ፈጽሞ ምንም አይነት በዱንያው ላይ እንዳይንቀሳቀሱ ማድረግ መቻል ነበረ።
ለምን? ጊዜያቸው ያስፈልገናል። ቁጭ ብለው በመክተብ ውስጥ መሬት የሚያርሱበትን ጊዜ ኪታብ እንዲያርሱልን፣ መሬት የሚያርሙበት ጊዜ ኪታብ እንዲያርሙልን፣ ከዛ በኋላ ቁልጭ ያለች የእውቀት ምርት ይዘው እንዲመጡ እኛም አጀር እናገኛለን፣ እነሱም አጀር። لا بأس في هذا፣ በዚህ ላይ መሆንም ያለበት ጉዳይ ነው። ግን እየሰራ ዳዕዋ ማድረግ የሚችል ሰው ካለ ለሱ ነው ጥሩ። ይሄን የምናገረው ለዳዒው ነው እንጂ ያልነው እኮ ለኛ ዳዕዋ ለሚደረግልን አይደለም። ዳዕዋ ለሚደረግልንማ ዳዒዎቻችንን መደጎም ነው ለኛ ጥሩ። ለምን? በእነሱ ስራ ውስጥ ፋንታ እንዲኖረን፣ በእነሱ አስተምሮ ውስጥ እኛም አጀር እንድናገኝበት። እኛ ግን የምንፈልገው ዛሬ ዳዒው ከኛ ጋራ ወይራ ከኛ ጋራ እየተሸከመ ከኛ ጋራ እያረሰ መስጊድ ደግሞ ማታ ላይ መጥቶ እንዲያስተምረን እንፈልጋለን። እንደዛ አይነቱ ሙጅተማዕ ውስጥ ትምህርቱ ራሱ ምንድን ነው የሚሆነው? የዋለለ። ምክንያቱም ጊዜ የለውማ። የድሮ ሀገራችን ዑለማ የሚባሉ ሰዎች በጠቅላላ የሚቀሯት ኪታብ በቃ የራቀቀ ዓሊም ለመሆን ትልቁ ዓሊም ቡሉጉል መራም ነው። እሱን ከጨረሰ ሙፍቲ ነው። ከዛ በኋላ የሚሰጡት ፍንፋ ይብቃል። ጭዳውም ሐላል ነው፣ ባህረውም ሐላል ነው። Of course ከየት አምጥቶ ሌላ ነገር ይነግረናል? Selfish የበዛበት ዘመን لا يا أخي selfish የለም እንጂ selfish እኮ ብንሆን ጥሩ ነበር። Selfish ማለት እኮ ቋንቋው ራሱ selfish ነት ራስን መውደድ ቢኖር ጥሩ ነበር። ራሳችንንም የጠላንበት ዘመን ያለን። የአሁኑ ዘመን selfish ራሱ የለም። ሰው selfish እኮ ሆኖ selfish ማለት ራሱን ከጃ የሚጠብቅ፣ selfish ማለት ለራሱ የሚሆን እንደው ለሌላ እንኳን ባይሆን ቢሆን ራሱ ጥሩ ነበር። እዛም ላይ አልደረስንም። የ selfish ነቱ ራሱ አልደረስንም። But I understand what you mean. አንተ የምትለው ዳዕዋ በመደጎም ላይ ሰዎችን በመርዳት ላይ ሁሉም የራሱን ህይወት የሚመለከትበት ሁኔታ ላይ ነው ያለነው። ወላሂ የራሳችን ህይወት ራሱ ብንመለከት ጥሩ አልነበረም፣ ጥሩ ነበረ። አይደለም እኛ እየኖርን ያለነው ለዱንያ ባሪያ ሆነን ነው። አንድ ሰው ለፍቶ መጥቶ ያ ገንዘብ ለልጆቹ ሳይሆን የሚያውለው entertainment ይልና ለሌሎች ሰዎች ቤታቸው ቁጭ ብለው በሚሰሩት ነገር ላይ ነው የሚያውለው። ስለዚህ we are not even selfish፣ የ selfish ነት ደረጃ ራሱ የለንም። Anyway ወደዚህ ወደ ደርሱ እንመለስና ولا يمكن الابتعاد عن ملذات الدنيا ከዱንያ ለዛ መራቅ አይቻልም إذا لم يشغلنا شيء عنها ከ ملذات الدنيا የሚያርቀን ነገር ከሌለ በእሷ ጥፍጥና ውስጥ ተሰምጦ ከመኖር ፈጽሞ ልንርቅ አንችልም። ታዲያ ከ ملذات الدنيا አንዳንድ ጊዜ ድንግጥ አድርጎ የሚጣፍጠውን ነገር ትንሽ እንዲመረን የሚያደርግ ነገር ያስፈልጋል። ምን እንደው ታውቃላችሁ? الموت ሞት ነው። ومن أخطر الضرر قسوة القلب هو نسيان የቀስወት القلب ትልቁ ምልክትና የበሽታ ማንነት መገለጫ ሞትን መርሳት። ሞትን የረሳ ሰው ቀልቡ ንቃቃት አውጥታለች። لا الموت إلا صاحب قلب القاسي ቀልቡ የደረቀች ሰው እንጂ ሞትን አይረሳም። ምክንያቱም ሞትን የሚያስታውስ ሰው ቀልቡ ሐይ ናት። ምክንያቱም ሐይ የሆነች ቀልብ እንጂ ሞትን አታስታውስ። ومن علامات قسوة القلب الفرار من የቀስወት ሞትን ከሚያስታውሱ ነገር ሁሉ ሸሽ ብቻ እዚህ ያራን የታመሙ በጣም critical ሁኔታ ላይ ያሉ ሰዎችን አንዘይርም። የሞተን ሰው ሄደን አንቀብርም። ስለ ሞት የሚናገር ነገር በጠቅላላ we don't like it። ይሄ እኮ በውስጡ ያለንበት ተጨባጭ ሁኔታ ነው። ይሄ ህይወታችን እንደዚህ አይነት ህይወት ውስጥ ነው ያለነው። هذا من علامات قسوة القلب. قال تعالى الله سبحانه وتعالى ምን ይለናል? قل إن الموت الذي تفرون منه فإنه ملاقيكم በላቸው ያ ሙሐመድ إن الموت الذي تفرون منه ይሄ እንደዚህ የምትሸሹት ሞት፣ ይሄ እንደዚህ ማስታወስ የማትፈልጉት ሞት፣ ይሄ እንደዚህ የረሳችሁት መውት فإنه ملاقيكم፣ እሱ የረሳችሁ እንዳይመስላችሁ፣ እናንተ ረሳችሁት እንጂ እሱ አልረሳችሁም ይለናል። ملاقيكم ያገኛችኋል። ولو كنتم في بروج مشيدة፣ ሰው ሽፍታ ወታደር ሰብሮ መግባት የማይችል ቀስር ውስጥ ምሽግ ውስጥም ብትሆኑ እሱ ሰተት ብሎ ነው የሚገባው። እናንተ ብትሸሹትም ብትረሱትም አይረሳችሁም፣ ይመጣል። إن ملذات الحياة الدنيا لا يهدمها إلا ذكر الموت። እቺ ቀልብ የምታደርቀው ዱንያ ማጣፈጥን ሞትን ማስታወስ እንጂ ሌላ ነገር ፈጽሞ ሊያግታት አይችልም። قال صلى الله عليه وسلم፣ ስለዚህ ነቢያችን عليه الصلاة والسلام ይላሉ أكثروا من ذكر هاذم اللذات፣ እቺ ዱንያን የዱንያን ለዛ የምትሰብረዋን የዱንያን ለዛ የምታፈርሰዋን ነገር አስታውሱ፣ ቀልባችሁ እንዳይደርቅ። الموت አሉ ነቢያችን عليه الصلاة والسلام። ሞት هادم اللذات፣ እቺ ዱንያን ጥፍጥና እሷን ከሰው በተወሰነ ጊዜ ያኒ ሁሉን ነገር አቅርቦ አሁን እንደምናደርገው በቃ የሆነ ነገር የሆነ ሰው የሆነ ደሞዝ ሲያገኝ ወይ የሆነ ነገር ሳያስብ ሳንቲም ትርፋ ከዚህ ከዛ ሲያገኝ መጀመሪያ የሚያደርገው ምንድን ነው? ለዛቱ ዱንያ የቻለውን ያህል ውስጡ መዋኘት፣ የምግብ አይነት፣ የሁሉ ነገር አይነት هذا لا يمنع። ነቢያችን ዳዊት عليه الصلاة والسلام إن الله إذا أنعم عبدا፣ አላህ ለአንድ ሰው ኒዕማ ሲሰጥ ኒዕማውን በዛ ሰው ላይ ማየት ይወዳል። አላህ ለአንድ ሰው ሪዝቅ ከሰጠው አንድ ጥሩ መኪና፣ አንድ ቆንጆ ሚስት፣ አንድ ጥሩ ቤት፣ አንድ ጥሩ ምግብ መብላት هذا من الإسلام፣ ይሄ አይደለም ችግሩ። ግን الإسراف በመለዛት ዱንያ ውስጥ መጀመሪያ እዚህ ጋር ያቀርብና የምግብ አይነት ቀርቦ ከሁሉም የተወሰነ ጉርሻ የቀረው ይደፋል። ከዛ በኋላ ደግሞ starter ኡ ራሱ ምግብ ነው፣ ይቀማመስና ይደፋል። ከዛ main course ይመጣል፣ ዋናው ምግብ ይነካካል፣ ይደፋል። ከዛ ደግሞ dessert ይባልና ይመጣል። ሁሉም ራሳቸውን የቻሉ አገር የሚያጠግቡ ናቸው፣ ይደፋሉ። ከዛ ደግሞ حلويات ይባላል። እንደዚህ አይነቱ ዱንያ ሞትን እንደዚህ ውስጥ ያለ ሰው እኮ መሞት አይፈልግም። ከእንደዚህ አይነት ነገር ውስጥ መውጣት አይፈልግም። እና ነቢያችን عليه الصلاة والسلام ሞትን የሚያስታውስ ሰው ብቻ ነው ይህን ነገር የሚፈራው፣ ሞትን የሚያስታውስ በዚህ ምግብ ከቀረበ በኋላ ያየውና ሱብሃንአላህ ይላል። እኔ ነገ ስለነዚህ ኒዕማ በጠቅላላ ልጠየቅ አይደለ እንዴ? እኛ እኮ የረሳነው እኮ ያ ነው። እኛ እኮ ማግኘታችንን ብቻ እኮ ነው እኛ የምንፈልገው፣ ግን ባገኘነው ኒዕማ በጠቅላላ መጠየቃችንን እኮ ረስተን ነው። ወላሂ በኒዕማ መጠየቅን የሚያስታውሰው አንዳንድ ጊዜ ኒዕማ እንዳትመኝ እኮ ያደርግሃል። ወላሂ ቁጭ ብለህ ካሰብክ በእያንዳንዷ ያገኘሃት ጥሩ ነገር ነገ መጠየቅ መኖሩን ብታውቅ ባላገኝ ይሻላል ነው የምትለው። ጥያቄውን ፍራቻ። ثم لتسألن يومئذ عن النعيم። እኛ የረሳነው ይሄንን እኮ ነው። እኛ እኮ ኒዕማ ማግኘታችንን ዱንያ ማግኘታችንን ማሻአላህ መደላቀቃችንን ይሄንን ነው የምናስበው። ላኪን ጥያቄ አለው። ኒዕማ እኮ ብቻውን አይመጣም፣ ከጥያቄ ጋር ነው የሚመጣው። እንጠየቅባታለን ስለ አንዳንዷ። ثم لتسألن ከዛ ትጠየቃላችሁ የውመኢዝን የዛ ቀን አን ነዒም እያንዳንዷ ኒዕማ እንዴት ነው ያገኘሃት? በምን ላይ አዋልካት? የምስጋናዋን ሐቅ ከፍለሃል ወይ? አይደለም። ይሄ እኛ እንደፈለገን አንዱን በልተን ሌላውን ጥለን ልክ ራሳችን እንደሰራ ነው ነገር ላ ሰኑስአል በቆሻሻው ስለምንጥለው ምግብ እንጠየቃለን። ከጠገብን በኋላ ስለምንጠረቅመው እንጠየቃለን። ሌላው እየተራበ እኛ ስለምንዝናናበት እንጠየቃለን። ገና ብዙ ጥያቄ አለ። ኒዕማን የምንመኝ ከሆነ ጥያቄውንም አብረን እያስታወስን መሆን አለብን። አላህ ይጠብቀን። ስለዚህ ነቢያችን አለይሂ ሰላቱ ወሰላም አስታውሱ ሀዲም ለዛት። አንዳንዱ ሰው ብዙ አይነት ምግብ አቅርቦ ለማኝ በር ሲያንኳኳ ወይ እንግዳ ሲያንኳኳ ቶሎ አንሺው ቶሎ አንሺው የሚል አለ። ቶሎ አንሺው ወደ ጓዳ አድርጊው እንዳይሻማው ማለት ነው። ይሄ እኮ የሚበቃ ነበር። ሱብሃንአላህ አንድ ሰው ነበር አሉ። ደሃ ነበር። ይሰማችኋል? ጀማ ይሰማችኋል? ደሃ ነበር። እየዞረ እየለመነ ነው የሚተዳደረው። ከጊዜ በኋላ አላህ ሱብሓነሁ ወተዓላ በድህነት የፈተነው ነው። አንድ ሀብታም ቤት ሄዶ ሲለምን ልክ እሱ እንደመጣ ሚስቱ ቆንጆ ምግብ ሰርታ አቅርባ ነበር። ለማኙ እንዳንኳኳ ቶሎ በይና አንሺው አላትና በኋላ ለማኝ እኮ ነው ምን አለበት ከላዩ ብንሰጠው ብላ ቆማ ስትማጸን ይሄኛው ለማኙ እዛ ቆሞ ይሰማል። ሰውየው ቶሎ በይ ይሄን አስወግጂ ብሎ እሱ የሆነች ደረቃ ደረቅ ነገር ሰጥተው መለሱት። የአላህ ነገር ሆነና ይህ ሀብታም ይህን ሁሉ ኒዕማ ፊት ለፊቱ አስቀምጦ ያንን ድሃ ከበር በደረቅ የመለሰው ይከስራል። ቤቱን ከሰረ፣ ገንዘቡን ከሰረ መጀመሪያ፣ ከዛ ቤቱን ከሰረ፣ ከዛ ሚስቱን ማስተዳደር አቅቶት ፈታት። ሱብሃንአላህ ከጊዜ በኋላ ሌላ ሰው ያገባታል። አግብቷት ያለው ሰው ሀብታም ሰው ያገባትና ቁጭ ብለው ምሳ ቀርቦ ሊበሉ ሲሉ ያ የዛ ቤት ባለቤት የነበረው ምክንያቱም ቤቱንም ሸጧል፣ ይሄ ሀብታም ቤቱንም ገዝቶታል። ሊለምን እዛው ቤት እዛው ያንን ምስኪን የከለከለበት በር ላይ ቆሞ ያንኳኳል። በኋላ ሄዳ አይታ ስትመለስ ይሄኛውን ባል እንደ መጀመሪያው ባል ማን ነው የሚያንኳኳው ብሎ ጠየቃት። إنه السائل አለችው፣ ለማኝ ነው። በይ ይሄ ምግብ እንደዚሁ እንዳለ በትኩሱ አንሽና ስጪው አላት። እንዳለ ሁሉንም ምንም እንትን ሳይል መጀመሪያ ስጪው፣ እሱ ይጥገብ ይብላና ከዛ ነው የምንበላው እኛ አላት። እሷ ስቅስቅ ብላ አለቀሰችና ምን ነው ምንድን ነው የሚያስለቅስሽ አላት። ታውቃለህ አለችው። አንድ ዘመን እኮ ይሄ ሰውዬ እኮ ማን ነው እሱ? ዘውጁል አወል አለችው። ይሄ እኮ የመጀመሪያ ባሌ ነበር። የሆነ ሰው እዚህ ጋር መጥቶ እንዲለምኑ አንድ ጊዜ ለለማኝ ከላዩ ልስጥ ብለው በል ደብቂ ይሄን አንሺ ብሎ በደረቅ ነው ይሸኘው። ያንን ሳስታውስ ነው። ለመሆኑ ታውቂያለሽ እኔ ማን ነኝ? አላውቅህም ስትለው አነ ሳኢሉል አወል አላት። ያ እኮ በሩ ላይ ቆሞ ያን ጊዜ የለመነው ሰው እኔ ነበርኩኝ አላት። ሱብሃን እነሁ መን እሱ ማን ነው? ዘውጁል አወል አትዓሪፊ መን አነ እኔ ማን እንደሆንኩ ታውቂያለሽ? ላ አነ ሳኢሉል አወል ያ እኮ በደረቅ እሱ የመለሰው እኮ እኔ ነበርኩ። ሀከዛ አላህ عندما تدور الدنيا هي دول ተንቀሳቃሽ ናት፣ ትዞራለች እሷ። ስለዚህ አዩሃ الإخوة ማግኘትም ማጣትንም አላህ ለፈተና ነው የከለቀው። ነቢያችን عليه الصلاة والسلام أكثروا من هادم اللذات ይላሉ። ለዛ ሰበር የሚያደርገውን ያኒ በብዛት አስታውሱ። رواه الترمذي ይሄን ሐዲስ ያኒ انقصوا بذكر الله ذكر لذات الدنيا አላህን በማስታወስ ሞትን በማስታወስ የዱንያ ለዛ ትንሽ ቀንሱ ነው። وقال صلى الله عليه وسلم እንደዚሁም ነቢያችን ይላሉ عليه الصلاة والسلام لو تعلم البهائم ስሙ لو تعلم البهائم እንስሳዎች የሚያውቁ ቢሆን من الموت ስለ መውት ما يعلمه ابن آدم የአዳም ልጆች የሚያውቁትን ሐቂቃ እንስሳዎች ስለ ሞት የሚያውቁ ቢሆን ኖሮ ما أكلتم منها سمينا አንድም የሚበላ ስጋ በአጥንታቸው ላይ አታገኙም ነበር አሉ عليه الصلاة والسلام። رواه البيهقي። እንስሳዎች ይሄ እናንተ የሚነገራችሁ የሞትን ሰኽራት፣ የሞትን ሐቂቃ፣ የማይቀረውን ጎዳንቱ እንስሳዎች እናንተ የምታውቁትን የሚያውቁ ቢሆኑ ከስጋታቸው የተነሳ የሚበላ ጮማ በአጥንታቸው ላይ አታገኙም ነበር። قال عطاء الخراساني رحمه الله مر النبي صلى الله عليه وسلم አንድ ጊዜ ነቢያችን عليه الصلاة والسلام بمجلس قد اشتعل فيه الضحك ሳቅና ጨዋታ በደመቀበት ስብስብ ነቢያችን عليه الصلاة والسلام አንድ ቀን አለፉ። እንደዚህ እኛ ስንሰበሰብ እንደምናደርገው ሁሉም ተሰብስቦ የሚያስቀውን ነገር ፈልጎ የሚስቅበት አይነት ስብስብ ነቢያችን በእሳቸው ዘመን እንደዚህ ሀሳቦችም ሰዎች ናቸው ተቀምጠው ሲስቁና ሲጫወቱ በዛ አለፉና ፈቃለ እንደዚህ አሉ፣ ሸዊቡ መጅሊሰኩም ቢዝክሪ ሙከድር ለዛት፣ ይሄንን መጅሊሳችሁን ያ ለዛን ጥፍጥናን በሚያመረው ነገር ትንሽ እስቲ አድቡት አሉ፣ ግቱት። ቃሉ ወማ ሙከድሩ ለዛት፣ ምንድነው ይሄ ለዛን የሚያደፈርሰው? ሙከድር የሚያደፈርስ ለዛን የሚያመረው ነገር ምንድነው? ቃለ አልመውት፣ መውት ነው አሉ ነቢያችን አለይሂ ሰላቱ ወሰላም። ይሄንን ስብስባችሁን ያንን ለዛን በሚያደፈርሰው ነገር እስቲ ትንሽ ቅጡት፣ ቆንጥጡት። ذكر الموت። وقال أنس رضي الله عنه أنس بن مالك الله ስራውን ይውደድለትና ይላል قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን አሉ? أكثروا من ذكر الموت መውትን ማስታወስን አብዙ። إنه يمحص الذنوب ሞትን ማስታወስ ኃጢአትን ያጥባል ይጠርጋል። ويزهد في الدنيا ሰውም ከዱንያ ራቅ እንዲያረግ ለዛ እንዲርቅ ያደርገዋል፣ ዛሂድ ያደርገዋል። وخرج رسول الله صلى الله عليه وسلم إلى المسجد አንድ ቀን ነቢያችን عليه الصلاة والسلام ከቤታቸው ወደ መስጂድ ወጡ። فإذا قوم يتحدثون ويضحكون ሰዎች ይጫወታሉ ይስቃሉ ተሰብስበው። قال ከዛ ነቢያችን ምን አሉ عليه الصلاة والسلام اذكروا الموت ምንድነው ይሄ ሳቅና ጫወታ? ሞትን አስታውሱ። አማ ነፍሲ ቢየዲህ እኔ ያ ነፍሴ በእጁ ባለችው አምላክ እምላለሁ ለው ተዕለሙነ የምታውቁ ቢሆን ማ አዕለም እኔ የማውቀውን ለደሒክቱም ቀሊላ በጣም ትንሽ ትስቁ ነበር፣ ወለበኪቱም ከሲራ ብዙ ታለቅሱ ነበር አሉ عليه الصلاة والسلام። ወቃለት ሰፊያ የነቢያችን ባለቤት ረዲየላሁ ዐንሃ አላህ ስራዋን ይውደድላትና እንዲህ አለች፣ إن امرأة اشتكت إلى عائشة አንዲት ሴት ነቢያችን عليه الصلاة والسلام ከሞቱ በኋላ መታ ለአኢሻ ብሶቷን አቀረበች ረዲየላሁ ዐንሁማ ቀስወተ ቀልቢሃ ስለ ልበ መድረቋ፣ እኔ እኮ ልቤ ደርቋል፣ ማዕሲያ ስሰራ ምንም አይሰማኝም፣ ዱንያን አጣፍጣለሁ፣ ኧረ አኢሻ እርጂኝ ብላ መድኃኒት ፍለጋ አይሻ ጋር መጣች። ቃለት አኢሻ የሰጠቻት መድኃኒት ምንድነው? አይሻ ማለት ከነቢያችን አለይሂ ሰላቱ ወሰላም የ medicine ዩኒቨርሲቲ በሁሉም አይነት ዲግሪ በማስትሬት፣ በዶክተሬት፣ በ PhD graduate የሆነች ተማሪ ናት። من مستشفى الرباني ከአላህ سبحانه وتعالى ሆስፒታል ነቢያችን ፕሮፌሰሩ ከሆኑት ምን መድኃኒት ነው የሰጠቻት?
ምንድነው ከነቢዩ አለይሂ ሰላቱ ወሰላም የተማረችው? ምንድነው ያለቻት? أكثري ذكر الموت يرق قلبك አለቻት። ለቀልብሽ መድኃኒት ፈልገሽ ነው የመጣሽው? አዎ። ኧረ ቀላል መድኃኒት እሰጥሻለሁ። ሞትን ማስታወስ አብዢ፣ ልብሽ ይላላልሻል የደረቀው አለቻት። ففعلت። እቺ ሰው ሄዳ የአይሻ መድኃኒት ተጠቀመች። فرق قلبها፣ ልቧም ረቂቅ ሆነ፣ ለሰለሰ። فجاءت፣ ተመልሳ መጣች። የመድኃኒቱን affection የመድኃኒቱን feedback ልትነግራት። شكرتها رضي الله عنها፣ መጣ አመሰገነቻት። ያ የሰጠሽኝ መድኃኒት እኮ ሰራ፣ ይሄው አሁን ልቤ ለስልሷል አለቻት። ሱብሃንአላህ። وكان ረቢዕ ብን ሐይተም፣ ረቢዕ ብን ሐይተም رحمه الله የሚባለው ዓሊም ታቢዒ፣ አላህ በረሕመት አይኑ የውና፣ قد حفر قبرا في داره፣ ቤታቸው ውስጥ እኚህ ዓሊም ቀብር ቆፍረው ነበራቸው አልጋቸው ስር። فكان ينام فيه كل يوم፣ ሁል ጊዜ አልጋው ላይ ከመተኛታቸው በፊት ቀብራቸው ውስጥ ነበር የሚተኙት። مرات يستديم بذلك ذكر الموت፣ እዛ ውስጥ በመተኛት ሞትን ለማስታወስ እኮ ነው። አልጋው ላይ ተኝተው ከመንደላቀቃቸው በፊት ቀብሩ ውስጥ ጉድጓድ ውስጥ ይተኙ ነበር። መጀመሪያ ይገላበጡ ነበረ ውስጡ፣ ቀብር መገላበጫም የለውም። ሞትን ሊያስታውሱ እኮ ነው። وكان يقول፣ እኚህ practically ይሄንን ስራ የሚሰሩት ዓሊም ምን ይሉ ነበር? لو فارق ذكر الموت قلبي፣ ቀልቤ እኮ ሞትን ማስታወስ ቢለየው ኖሮ፣ የኔ ቀልብ አሉ ሞትን ማስታወስ ቢለየው ساعة፣ አንድ ሰዓት ብቻ ወይንም አንድ moment ቀልቤ አላህን ባያስታውስ ساعة واحدة لفسد፣ ይበላሽ ነበር። ያ አላህ፣ አላህን ባያስታውስ እኮ ቀልቤ ይበላሽ ነበር። ይሄ የምታዩብኝ ሰላህ ጥሩነትና ዕልምና ረባንይነት ሞትን በማስታወስ ያገኘሁት ነው። ሞትን የሚያስታውሱበት ለዚህ ሞትን በማስታወስ ብቻ ቀብር ከአልጋቸው ስር ቆፍረው በመተኛት ሞትን ያስታውሱ ነበር። وقال عمر ابن عبد العزيز፣ ዑመር ኢብኑ አብዱልዓዚዝ አንድን ዓሊም አግኝቶ ምን አለው رضي الله عنه لبعض العلماء፣ ለአንዳንድ ዓሊሞችን عظني፣ እስቲ ምከረኝ አለው። فقال፣ ይህ መካሪ የሚያሰጠው ወይ ወደ ሱልጣን የሚያስጠጋው አይደለም። እስቲ የሰጠው ምክር እኒ ለዑመር ብን አብዱልዓዚዝ ምንድን ነው ያለው? لست أول خليفة تموت አለው። እወቅ አለው፣ አንተ መጀመሪያ የምትሞተው ኸሊፋ እኮ አይደለህም። قال እስቲ ጨምርልኝ፣ ያኒ ትሞታለህ እኮ ነው። ኸሊፋ ስለሆንክ የምትሞት እንዳይመስልህ፣ የምትሞት የማትሞት እንዳይመስልህ። لست أول خليفة تموت፣ የመጀመሪያው የምትሞተው ኸሊፋ አይደለህም፣ ከአንተ በፊት ብዙ ሄደዋል። قال زدني፣ ጨምርልኝ እስቲ አለው። قال ليس من آبائك أحد إلى آدم፣ አባቶችህ ከአደም ጀምሮ እስካሁን ድረስ ያሉት እንዳንተ አይነትም ትልቅ ቦታ ያላቸው አንድም የተረፈ የለም። إذا إلا ذاق الموت፣ ሞትን ቢቀምስ እንጂ ሞት ያለፈው የለም። وقد جاءت نوبتك፣ ተራኮ እየደረሰች ነው። ዑመር ብን አብዱልዓዚዝ ጠብቃል። فبكى عمر፣ ዑመር ይሄንን ሲሰማ ተንሰቅስቆ አለቀሰ። قال أبو سليمان الداري رحمه الله قلت لأم هارون፣ ለኡሙ ሃሩን ምን አልኳት? أتحبين الموت አልኳት፣ ሞትን ትወጃለሽ? قالت لا፣ አልወድም አለች። قلت لم፣ ለምንድን ነው ሞትን የማትወጂው? قالت፣ መልሷን ስሙ፣ لو عصيت آدميا፣ የሰውን ልጅ እንኳን ባምጽበት የሰውን ልጅ ባስከፋው አለች፣ ያ የማስከፋውን ሰው ፊቱ መቆም አፍራለሁ፣ ፈራለሁ። فكيف أحب لقاء الله وقد عصيته፣ እኔ አላህን ያስከፋው ሲሆን ማዕስያ የሰራ ሲሆን እንዴት አላህ ፊት ቆሜ ነገ ሞቼ አላህ ፊት መቆምን እንዴት እወዳለሁ? የማይቀር ነገር ለዚህ ነው የማልወደው አለች። ሱብሃንአላህ። የሰውን ልጅ እንኳን ባስከፋው የማስከፋው ሰው ፊት መቆምን አፍራለሁ፣ ፈራለሁ። እንዴት አላህን እያስከፋሁት ማዕስያ እየሰራሁኝ እሱ ፊት መቆምን እንዴት ነው የምወደው? ሲጠሉት እንኳን የሚጠሉለትን ማዕና እዩ። ስለዚህ አዩሃ الإخوة፣ ባችንን በጊዜ ሕክምና እንፈልግለት። አላህ ስብሓነሁ ወተዓላ ረቀው ቀልባችንን በዚክሩ ያለስልስልን። ሞትን ከምናስታውስ ሰዎች አላህ ያደርገን። በዱንያ ለዛ ውስጥ ሰምጠው ራሳቸውን ከረሱ፣ አላህን ከረሱና አላህ ራሳቸውን ካስረሳቸው ሰዎች አላህ ያደርገን። አላህ ስብሓነሁ ወተዓላ ቀልብን ከሚያደርቅ ማዕሲያ አላህ ይጠብቀን። አላህ ህይወታችንን በዒባዳ ሞታችንን በሺሃዳ አላህ ያደርግልን። ከቀብር ጭንቀት ከሞት ጥረት ተጠይቆ ካለመመለስን አላህ ስብሓነሁ ወተዓላ ይጠብቀን። አላህ ህይወታችንን ያስተካክልልን። ሐቅ ሐቅ መሆኑን አሳውቆ የምንከተል ሰዎች አላህ ያደርገን። ባጢል ባጢል መሆኑን አስታውቆ የምንርቅ ሰዎች አላህ ያደርገን። ነዓም፣ ቀልብ አላህን በማስታወስ፣ ሞትን በማስታወስ፣ ወደ አላህ መሄድን በማስታወስ እንጂ ማትድን ወይንም የማትለሰልስ ነችና አላህን የሚያስታውስ እውቀት አላህ ይስጠን። አላህ የሚታወሰው በእውቀት ነው። አላህ የሚታወሰው የእውቀት መጅሊስ ላይ በመገኘት ነው። በእውቀት መጅሊስ ላይ የምንገኝ፣ ለእውቀት የምንነሳሳ፣ በቀልባችን የምንማር፣ በተማርነውን የምንረዳ፣ በተረዳነው ለመስራት የምንጣጣር ሰዎች አላህ ያድርገን። አላህ Subhanahu Wa Ta'ala ሁላችንም ይጠብቀን። ለሱ ብለን ዛሬ በዚህ ቦታ እዚህ መጅሊስ ላይ እንደተሰበሰብን ነገም በአኼራ ኢኽዋናን ዐላ ሱሩሪን ሙተቃቢሊን አላህ Subhanahu Wa Ta'ala ወነዛዕና ማ ፊ ቁሉብህም ሚን ግልን ካላቸው ሰዎች አላህ ያድርገን። ወነዛዕና ማ ፊ ቁሉብህም ሚን ግል፣ በቀልቦቻቸው ውስጥ በልቦቻቸው ውስጥ ያለውን ያ ጥላቻን መዘን አወጣ ነው። ከዛ በኋላስ ኢኽዋናን ዐላ ሱሩሪን ሙተቃቢሊን ፊት ለሚተያዩበት አልጋ ላይ ተቀምጠው ጀነት ውስጥ ቁጭ ብለው የጀነትን ኒዕማ እየተደሰቱ በፊታቸው ላይ ምቾትና ደስታ እየታየ እቺ ዛሬ ያሳለፍናትን የዱንያን ህይወት የምንጫወት ሰዎች አላህ ያድርገን። በጀነት ውስጥ አላህ ይሰብስበን። ለአላህ አይሳነውምና አላህ ሰው ወደ ጀነት ሲያስገባ እንደዚሁ ከነ አሁን እንዳለበት ሁኔታ ጀነት ውስጥ ማስገባት ሳይሆን ኻቲማውን ነው የሚያስተካክልለት። አላህ ጀነት ያስገባህ ስንል፣ አላህ ወደ ጀነት ምራን ስንል እንደዚሁ ባለንበት ጭቃ ውስጥ ሞተን ወደ ጀነት ውስጥ መግባት ሳይሆን አላህ አንድ ሰው ጀነት እንዳሉት من يريد الله به خيرا፣ አላህ ሂዳያ የሚያሻለት አንድ ሰው ኸይር ሳሻለት يفقهه في الدين ያሉት ወደ ዲን ያመጣዋል። ወደ ዲን ያመጣዋል። መስጊድ ውስጥ ማዘውተር ያመጣዋል። ዒባዳ ማዘውተር እዚሁ እኮ ነው የሚታየው። ጀነትና አዛብ እዚችው ነው ያለችው። ከሞቱ በኋላ እኮ አይደለም፣ እዚችው ዱንያ ላይ። ለዚህ ነው አንድ ሰው ቦታውን በጀነት ወይ በአዛብ ሳያይ ከዚህ ዱንያ አይሄድም። ነቢያችን እንዳሉት عليه الصلاة والسلام ከሞት በኋላ አይደለም አዛብና ጀነት የሚገባው፣ እዚሁ እያለ ነው። ስለዚህ አላህ Subhanahu Wa Ta'ala የጀነት መንገድን ያስይዘን። ሁሉን ነገር አልሐምዱሊላህ። سبحان ربك رب العزة عما يصفون وسلام على المرسلين وصلى الله وسلم وبارك على أشرف الأنبياء وإمام المرسلين. اللهم صل على محمد وعلى آل سيدنا محمد. اللهم بارك على محمد كما باركت على إبراهيم وعلى آل إبراهيم، وبارك اللهم صل على محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. وجزاكم الله خيرا، والسلام عليكم ورحمة الله وبركاته.
السلام عليكم ورحمة الله وبركاته። جزاكم الله خير ኡስታዝና፣ አላህ ይውደድህ፣ አላህ ይጨምርልህ። አላህ سبحانه وتعالى በጀነተል ፊርደውስ ይጻፍልህ።